እሞክራለሁ። በተለይም ደግሞ በዚህ በስላሴ ትምህርት ላይ እንደው በጣም ተሳስታችኋል የሚሉን ሰዎች ምን ያህል እንደተሳሳትን መጥተው እንደው ቢነግሩንም በጣም መልካም ነው ብዬ አስባለሁ። እንግዲህ ትምህርተ ስላሴ ላይ ሁለት አይነት ጥናቶች አሉ፣ ያን እናውቃለን። የመጀመሪያው ይሄ economical Trinity የምንለው የመጀመሪያው እሱ ከሱን ትንሽ ቆየት እናድርገውና እሱ ላይ ስለምናወራ immanent Trinity የምንለው ነገር ነው፣ ወይ ደግሞ ontological Trinity ብለን የምንጠራው ማለት ነው። Immanent Trinity ወይ ደግሞ ontological Trinity ብለን የምንጠራው ሶስቱ አካላት እርስ በርስ ያላቸው ግንኙነት ነው። እነሱ ውስጣዊ ግብር ብለው ይጠሩታል። ስለዚህ immanent Trinity ውስጣዊ ግብር፣ ontological Trinity ሲባል ከሰማን ምን እያልን ነው? በሶስቱ አካላት መካከል፣ okay፣ በሶስቱ አካላት መካከል ያለው ግንኙነት ምን ይመስላል የሚለውን ነገር ትንሽ እንደው እሱን ለማየት ነው። አሁን ትንሽ ብቻ ነው ለማየት የምንሞክረው፣ እሱን ነገር ነው የሚያሳየን ማለት ነው። ከዛ በመቀጠል ደግሞ economical Trinity ብለን የምንጠራው ነገር አለ። Economical Trinity ስንል ምን ማለታችን ነው? Economical Trinity ስንል economical Trinity ወይ ደግሞ ውጫዊ ግብር ብለው የሚጠሩት ማለት ነው። Economical Trinity ስንል ሶስቱ አካላት ከፍጥረት ጋር ያላቸውን relationship ወይ ደግሞ ሶስቱ አካላት ከፍጥረት ጋር ያላቸውን ግንኙነት የሚያሳይ ነው። ስለዚህ ሁለቱን በጣም በእንትን አድርገን መመልከት አለብን ማለት ነው። በጣም በትኩረት መመልከት ይኖርብናል ማለት ነው። Okay፣ ስለዚህ ዛሬ እንደው ትንሽ የምንመለከተው እሱ ላይ ይሆናል ማለት ነው። እስቲ አንድ ማብራሪያ ላውጣና ከዛ በኋላ እሱን ደግሞ እያየን የተወሰነ እንቀጥላለን ማለት ነው። እንግዲህ ኤፌሶን ላይ አሁን እንደተመለከትነው የኤፌሶኑ መልእክት ማለት ነው የሚነግረን ትልቁ ነገር ምንድን ነው? ሶስቱ አካላት በ salvation ላይ ወይ ደግሞ በድህነት ስራ ላይ የተጫወቱት role አለ። ስለዚህ እሱን confuse ሳናደርግ እንትን ማድረግ አለብን። ለምሳሌ ስለ አብ ሲነግረን አባት በልጁ ስራ አስቀድሞ ልጆች እንድንሆን ወሰነን በማለት ሲናገር እንመለከተዋለን አይደል? ስለዚህ ያንን ምን ማለት ነው የሚለውን ነገር ጥቂት ነገር ለመመልከት እንሞክር። እንግዲህ የዚህ የኤፌሶን መልእክት ማብራሪያን እየተመለከትኩ ነበርና እንደው ከራሳቸው አባቶች ብንጠቅስ ብዬ አሰብኩኝና Father ታድሮስ ማላቲን እንግዲህ ሁላችንም እናውቃቸዋለን። Father ታድሮስ ማላቲ Patristic Commentary Series የተሰኘ ማብራሪያ አላቸው። በዚህ Patristic Commentary Series ላይ በሰፊው እንትን የሚያደርጉት ነገር አለ፣ በሰፊው የሚያስቀምጡት ነገር አለ። እዚህ ኤፌሶን መልእክት ላይ ማለት ነው። የሁሉም መጽሐፍት ማብራሪያ አላቸው። ሁሉም መጽሐፍት ላይ ማብራሪያ ሰርተዋል። So ኤፌሶን ላይ ግን ምን ይላሉ? ስለዚህ ጥቅስ ኤፌሶን ላይ ምን ይላሉ የሚለውን ነገር ጥቂት ነገር ለመመልከት እንሞክር። እንደዚህ በማለት ይናገራሉ። በተለይ እዚህ የቁጥር 5 እና 6፣ ከቁጥር 4 ጀምሮ ያለውን ላንብብላችሁ። Saint Paul answers that we should be holy and without blame before him in love በማለት ይናገራሉ። ስለዚህ በፊቱ በፍቅር without blame፣ በፍቅር ነውር የሌለብን ሆነን እንድንሆን እሱ ወዷል በማለት ይናገራል። For this statement we can recognize God's purpose toward us by the following. First, he wants two things concerning us, that the Father sees us in his Son carrying his traits so we may become saints, and he is holy. He commanded us, "For I am the Lord your God. You shall consecrate yourselves and you shall be holy, for I am holy." ስለዚህ በዚህ ስፍራ ላይ የሚናገሩት ነገር ምንድን ነው? Father ታድሮስ ማላቲ እግዚአብሔር አብ ያየው ነገር አለ፣ በልጁ በኩል ያየው ነገር አለ። Okay፣ አባት በልጁ በኩል ያየው ነገር አለ፣ የእሱን ባህሪ እንድንይዝ፣ okay፣ ይሄ blameless የሆነውን ወይ ደግሞ ነውር አልባ የሆነውን ያንን ባህሪ፣ ነውር አልባ የሆነውን ያንን trait እንድንይዝ ፈቅዷል። Okay፣ እሱ የተመለከተው የመጀመሪያው ነገር በልጁ በኩል ይሄንን ተመልክቷል። እግዚአብሔር አብ። ስለዚህ ይሄንን የሚያሳይ ነው በማለት ሲናገሩ እንመለከታቸዋለን ማለት ነው። እንግዲህ Father ታድሮስ ማላቲ ይቀጥላሉ። ይህንን ብለው ደግሞ ይቀጥላሉ። ቁጥር 5 እና 6 ላይ ያለውን ነገር ላንብብላችሁ። Fourth፣ አራተኛ ብለው God's፣ አልፌ ነው የማነብላችሁ፣ surpassing love towards us has been fulfilled as well as our love to him is fulfilled when we live a blameless holy life through the grace of adoption. Okay፣ እግዚአብሔር ከሁሉ በላይ የሆነ ፍቅሩን ገልጦልናል። ምን በማድረግ ገልጦልናል? Okay፣ በልጁ በኩል blameless የሆነ፣ ነውር አልባ የሆነ፣ ይሄ ያለ ነውር የሆነ ህይወት እንድንኖር፣ okay፣ ያንን የ adoption spirit ሰጥቶናል። Okay፣ ያንን የ adoption ጸጋ፣ ያንን ይሄ adoption ማለት የማደጎ ልጅነት፣ የእኛን ልጅነት የሚያሳይ ማለት ነው። ያንን ጸጋ ሰጥቶናል በማለት ሲናገር እንመለከተዋለን። ከዛ በኋላ ደግሞ God has appointed his church፣ ከዚህኛው በላይ ላንብብላችሁና and he said ይላሉ፣ having predestined to us adoption as sons by Jesus Christ to himself according to the good pleasure of his good will። ይሄ የኤፌሶን 1 ምዕራፍ አምስቱ፣ የኤፌሶን 1 ቁጥር 5ቱ ጥቅስ ማለት ነው። In the beloved is a strong liturgical expression pertaining to baptism as many of the Western scholars relate በማለት ይናገሩና እንግዲህ ይሄንን በውድ ልጁ ያገኘነው ልጅነት በተመለከተ የሚናገረው ነገር እንደዚህ ያስቀምጡታል። Saint Augustine said, "The Father has begotten children who are heirs with his begotten Son, but they are not begotten like him from his essence, but he adopted them to become his household. We are children of the one who raised us by his will. However, we are not born of his nature, but by adoption through his grace" በማለት ያስቀምጡታል ማለት ነው። So ምንድን ነው በዚህ ስፍራ ላይ እየተናገረ ያለው ነገር? Okay፣ በዚህ ስፍራ ላይ እየተናገረ ያለው ነገር ምንድን ነው? ሐዋርያው ጳውሎስ እያለን ያለው ነገር ይሄ ነው። እኛ የባህሪ ልጆች አይደለንም፣ እንደ ወልድ የባህሪ ልጆች አይደለንም። ነገር ግን አብ ራሱ adopt አድርጎናል። ልክ እንደ ማደጎ ማለት ነው። ማደጎ ማለት የባህሪ ያልሆነ ነገር ግን በእምነት ያገኘነው adoption ልጆች የሆንነው ግን፣ okay፣ ይሄ ማደጎ በምንጠራው sense ማለት ነው። ልጆች የሆንነው ግን በክርስቶስ በኩል ለአብ ነው። እኛን ልጅ ያደረገን፣ የ adoption ልጅ ያደረገን ማን ነው? አብ ነው። በማን? በልጁ በኩል። ይሄ economic Trinity ተብሎ ይጠራል። ስለዚህ በልጁ በኩል፣ በክርስቶስ በኩል እኛን adopt አድርጎናል፣ ልጆች አድርጎናል። ዛሬ ይህቺን point ብቻ እንመልከት። በፍጥረት ውስጥ ማን ነው አብ ስንል የፍጥረት ሁሉ አስገኚ ነው። የፍጥረት ሁሉ originator ነው። Okay፣ አብ ራሱ የፍጥረት ሁሉ originator። ስለዚህ ፍጥረት ሁሉ originate የሚያደርገው ከአብ ነው። በማን በኩል? በወልድ በኩል። Okay፣ በማን ኃይል? በመንፈስ ቅዱስ ኃይል። ይሄኛውን ሳንረሳ ወደ salvation ስንመጣ ግን እኛ adopted children ነን። ለማን? ለአብ adopted children ነን። የልጁ አይነት የባህሪ ልጅነት የለንም። ነገር ግን በልጁ አምነን ያገኘነው adoptive የሆነ ልጅነት አለን። Okay፣ ያ የማደጎ የምንለው ልጅነት ወይ ደግሞ እኛ በባህሪ፣ ይሄ የባህሪ ልጅነት ከሆነ አምላክነት ማለት ነው። የእሱ ልጅነት ሳይሆን በክርስቶስ ስናምን በፊት ያልነበረን ልጅነት ምን ሆነ? አሁን ለእኛ ተገኘ። ስለዚህ በዚህ ምክንያት እግዚአብሔርን አባታችን ብለን እንጠራለን። እግዚአብሔር አብ በልጁ ምክንያት የባህሪ ሳይሆን፣ okay፣ በ adoption ልጅ ስላደረገን፣ በባህሪ ሳይሆን በማደጎ ወይ ደግሞ በ adoption ልጅ ስላደረገን እኛ የአብ ልጆች ተብለን መጠራት እንችላለን። ይህንን ማን ያለው? አሁን የጠቀስነው አባት አውግስጢኖስ። ስለዚህ ይሄ መጀመሪያ በማን ይታወቅ ነበር? በቤተክርስቲያን አባቶች ይታወቅ ነበረ። ይህንን ደግፈው እንግዲህ Father ታድሮስ ማላቲም ያንን ሲናገሩ እንመለከታቸዋለን። ስለዚህ ይሄ አባትነት ለማን የተሰጠ ነው ሲባል ይሄ አባትነት የተሰጠው ለእግዚአብሔር አብ ነው። እሺ፣ አሁን adopt ያደረገን ማን ነው? አብ። የማን ልጆች ነን? የእግዚአብሔር ልጆች። በማን? በአብ adopted ተደርገናል። ከዛስ በማን በኩል? በክርስቶስ በኩል፣ okay፣ የአብ ልጆች ተብለናል። ስለዚህ ለእኛ አብ አባታችን ነው። ግን የእኛ ልጅነት እንደ ወልድ አይነት ልጅነት አይደለም። ወልድ የባህሪ ልጁ ሲሆን፣ ከዚህ ከ ontological Trinity ው አንጻር የባህሪ ልጁ ሲሆን፣ እኛ ደግሞ ምንድነን? የማደጎ ወይ ደግሞ adopted ልጆች ነን። Okay፣ እዚህ አካባቢ በዛውም ደግሞ እኛ የእግዚአብሔር የባህሪ ልጆች ነን፣ እኛም ልክ እንደ ኢየሱስ ክርስቶስ ልጆች ነን ብለው የሚናገሩ ሰዎች ስላሉ ማለት ነው። እኛ የባህሪ ልጆች አይደለንም፣ adopted ልጆች ነን። ነገር ግን የማን ሲል የአብ adopted ልጆች ነን። አብ adopt አድርጎናል። በልጁ በኩል እኛን በልጁ ስናምን adopt አድርጎናል። ስለዚህ ኢየሱስ ክርስቶስ የማን ልጅ ነው? የአብ ልጅ ነው። ኢየሱስ ክርስቶስ የመንፈስ ቅዱስ ልጅ ነው የሚል የለም ማለት። ስለዚህ የአብ ልጅ ነው። ስለዚህ አብ በልጁ በኩል እኛን ልጆች ልንሆን adopt ካደረገን የኛ ልጅነት፣ የ adoption ልጅነት ለማን ነው? ለአብ ነው ማለት ነው። እሺ፣ የወልድ adopted ልጆች ነን ወይ? መጽሐፉ እንደዛ ይናገራሉ ወይ? Okay፣ አባቶችስ በዛ መንገድ አስቀምጠውታል ወይ? የትኛውን ነገር ነው የሚነግሩ? Catechetical Lectures ላይም ቄርሎስ ዘኢየሩሳሌም ተመሳሳይ ነገር ያነሳል። እኛ adopted ነን ለማ? ለአብ። በማን በኩል? በወልድ በኩል። በማን ኃይል? በመንፈስ ቅዱስ ኃይል። ስለዚህ እግዚአብሔር አብን አባት ብለን ልንጠራ የምንችልበት፣ በዚህ በ economic Trinity ውስጥ አባት ብለን ልንጠራ የምንችልበት እንደዚህ አይነት አባትነት አለ። እንግዲህ ይህንን ካልን በኋላ The Mystical Theology of Eastern Church የተሰኘ አንድ መጽሐፍ አለ። የ Eastern Orthodox መጽሐፍ ነው።
እስቲ እሱን መጽሐፍ ደግሞ እንመልከተው። ቭላዲሚር ሎስኪ የተሰኘ ጸሐፊ ነው የጻፈው። Mystical Theology of Eastern Church የሚል መጽሐፍ ነው። ስለዚህ በዚህ መጽሐፍ ላይ ይህ ጸሐፊ ደግሞ ምን እንደሚናገር ጥቂት ለመመልከት እንሞክር። እንግዲህ በዚህ ጽሁፉ ላይ ይሄ ሰው እንደዚህ በማለት ይናገራል። As we have already said, the Holy Trinity may be considered either itself theology properly so called according to patristic terminology, or it may be considered in its relation to the created order. That is to say, in the domain of economy, the divine activity or dispensation. ይሄኛውን ዝም ብዬ ላንብበውና ልውረድ። The object of theology taken in this limited sense is the eternal procession of the persons, while their manifestation in the work of creation or of providence, the temporal mission of the Son and of the Holy Spirit pertains to the sphere of economy. ከዛ ይሄንን ካስቀመጠ በኋላ እንዲህ በማለት ከዚህ በኋላ ያለውን በደንብ እንመልከተው። This is what several modern theologians have somewhat inexactly called the economic Trinity. Inexactly, inexact ብሎ ነው የሚያስቀምጠው። አንዳንድ scholars economic Trinity ብለው የሚጠሩትን ነገር ነው አሁን የምነግራችሁ ማለት ይናገራል። Okay፣ አንዳንድ scholars economic Trinity ብለው የሚጠሩት አንድ ነገር አለ። እሱ ምንድነው? According to this division of the substance of Christian doctrine, the energies hold a middle place. ስለዚህ ስለ energy እየተናገረ ነው። Uncreated energies በሚለው ርዕስ ስር ነው ይህን የሚያስቀምጠው። እና እንግዲህ energia ተብሎ የሚጠራ ነገር በ Trinitarian aspect ውስጥ አለ ወይ በዚህ በስላሴ ውስጥ energy ተብሎ የሚጠራ ነገር አለ። አብ፣ ወልድ፣ መንፈስ ቅዱስ አንድ energy አላቸው። ያ energy ደግሞ በሶስቱ share የሚደረገው ይሄ energy ደግሞ ከአብ originate የሚያደርግ ነው የሚል አይነት ሀሳብ አለ። ይሄንን ለጊዜው እንተወውና እንቀጥል። ታዲያ ይሄ ሰው እንደዚህ በማለት ይናገራል፣ ቭላዲሚር ሎስኪ ማለት ነው። According to this division the substance, sorry, እሺ፣ according to this division the substance of Christian doctrine, the energies hold a middle place. On the one hand, they belong to theology as eternal and inseparable. Okay፣ በአንድ በኩል ዘላለማዊና ሊነጣጠሉ ሊለያዩ የማይችሉ መሆናቸውን የሚያሳይ ነው። Separable force of Trinity፣ ይሄ energy የምንለው ማለት ነው። Existing independently of creative act. On the other, they also belong to the domain of economy, for it is in his energies that God manifests himself to his creatures. As Saint Basil says, they descend even to ourselves. In order of the economic manifestation of the Trinity in the world, all energy originates in the Father. Okay፣ አሁን በ economic manifestation of Trinity ላይ፣ በ economic Trinity ላይ ምን አለ? All energy originates in the Father. Okay፣ በዚህ በ economic Trinity ላይ energy originate የሚያደርገው በአባት ውስጥ ነው። ከዛስ being communicated by the Son፣ በልጁ ደግሞ communicate ይደረጋል። In the Holy Spirit፣ በማን? በመንፈስ ቅዱስ። በመንፈስ ቅዱስ በልጁ በኩል ከአብ communicate ይደረጋል። ይሄ energy ማለት ነው። ከዛስ ኤክ ፓትሮስ፣ ይሄ በግሪክ ያስቀምጠዋል። ኤክ ፓትሮስ ዲያ ሁዩ ኤን ሃጊዮ ኒውማቲ በማለት ያስቀምጠውና ከዛ thus it is said that the Father creates all things by the Son, economic Trinity. ከዛስ it is said that the Father creates all things by the Son in the Holy Spirit. የፍጥረትን ጉዳይ ስንመለከት ከዚህ energy የተነሳ creation በሙሉ በአባት ተፈጥሯል፣ በልጁ በኩል በመንፈስ ቅዱስ ኃይል። በዚህ ምክንያት ፍጥረት እንደ ፍጥረት ይቆጠራል ማለት ነው። Okay, thus it is said that the Father creates all things፣ አብ ሁሉን ፈጠረ፣ by the Son፣ በማን? በልጁ፣ in the Holy Spirit፣ በመንፈስ ቅዱስ። ስለዚህ ፍጥረት በዚህ መንገድ ነው የሚቀመጠው የፍጥረት ጉዳይ ማለት ያስቀምጣል። This is expressed very clearly by Saint Cyril of Alexandria. The operation of the uncreated substance, he says, is a kind of common property, while it is a proper possession of each person in such a way that it is thanks to the three hypostases that the operation belongs to each as property of the perfect person እያለ ያስቀምጠዋል። Thus it is the Father who acts. Act የሚያደርገው ማን ነው? አብ ነው። እሺ፣ inasmuch he is from him and in him according to in his own hypostasis. Okay፣ ስለዚህ አባት፣ sorry፣ ይሄኛውን ዘልየዋለሁ። Thus it is the Father who acts፣ act የሚያደርገው አብ ነው። But by the Son in the Spirit, but by the Son in the Spirit። Act የሚያደርገው አብ ነው። በማን? በልጁ በኩል። በማን power? በመንፈስ ቅዱስ ኃይል act የሚያደርገው በፍጥረት ላይ አባት ነው። Okay, inasmuch he is from him but as the power of the Father በማለት ያስቀምጣል። ልጅ ደግሞ act የሚያደርገው ማለት ነው በመንፈስ ቅዱስ ኃይል በአባት ነው በማለት ያስቀምጠዋል ማለት ነው። Thus in the Father who acts but by the Son of the Spirit The Son acts also but as the power of the Father። ልጁም act ያደርጋል። በማን? በአባት ኃይል፣ በአባት power ልጁም act ያደርጋል። Inasmuch as he is from him and in him according to his own hypostasis። ከዛስ ደግሞ መንፈስ ቅዱስ ይመጣል። The Spirit also acts, for he is all powerful Spirit of the Father and the Son። መንፈስ ቅዱስም act ያደርጋል። እንዴት ሆኖ ነው act የሚያደርገው? እሱም የአብና የወልድ ኃይል ሆኖ act ያደርጋል በፍጥረት ላይ። ስለዚህ አብም creative act ላይ ተሳትፏል፣ ወልድም creative act ላይ ተሳትፏል፣ መንፈስ ቅዱስም creative act ላይ ተሳትፏል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በፍጥረት ስራ ላይ ተሳትፏል። ነገር ግን በተለያየ role ነው። አብም እንደ አባት፣ ወልድም እንደ ወልድ፣ መንፈስ ቅዱስም እንደ መንፈስ ቅዱስ በተለያየ መንገድ ተሳትፈዋል በስራ ላይ በማለት ይናገራል። ስለዚህ ሁሉ የተፈጠረው በአብ ነው፣ በወልድ በኩል በመንፈስ ቅዱስ ኃይል ተፈጥሯል። ስለዚህ ይሄ ደግሞ የአብ፣ የወልድ፣ የመንፈስ ቅዱስ creative act ነው የሚለውን ነገር ያስቀምጣል። In this dispensation in which the Godhead is manifested in the energies, the Father appears as the possessor of the attribute which is manifested, the Son as the manifestation of the Father, the Holy Spirit as he who manifests. Okay፣ ስለዚህ በፍጥረት ላይ in this dispensation ይሄ ግጻዌ መለኮት በ energy ተገልጧል። ስለዚህ አባት እንዴት ተገለጠ አለ? Appears as the possessor of the attribute which is manifested። የተገለጠው ነገር possessor ሆኖ የተገለጠው ማን ነው? አብ ነው፣ አባት ነው። ከዛ በኋላ the Son as the manifestation of the Father፣ ልጁ ደግሞ የአባቱ manifestation መገለጥ ሆኖ ተገልጧል። ከዛ በኋላ the Holy Spirit as who manifests፣ የገለጠው ይህንን ሁሉ ደግሞ መንፈስ ቅዱስ ሆኖ ደግሞ ተገልጧል። ስለዚህ አብም እንደ አባት፣ ወልድም እንደ ልጅ፣ መንፈስ ቅዱስም እንደ መንፈስ ቅዱስ እዚህ creative act ላይ ተሳትፈዋል። ይሄኛው መረሳት የሌለበት ነገር ነው። ነገር ግን እነዚህን confuse ማድረግ የለብንም። Creative act ላይ አብ አደረገ የምንለውን ነገር ወልድ አደረገ ማለት አንችልም። በዚህ ምክንያት በ economic Trinity ውስጥ ወልድን አባት ብለን የምንጠራበት አግባብ አይኖርም ማለት ነው። በ economic Trinity ውስጥ በዚህ creative act ቅድም የ salvation ን አይተናል። Okay፣ አብ እኛን adopt አድርጎናል ብለናል። በ creative act ውስጥ ደግሞ ወልድን አባት ብለን የማንጠራበት aspect አለን ማለት ነው። ስለዚህ ወልድን possessor ብለን አንጠራውም ማለት ነው። ነገር ግን የአባት manifestation ነው ብለን እንጠራዋለን ብሎ ይናገራል ማለት ቭላድሚር ሎስኪ ይህንን ያስቀምጣል ማለት ነው። ከዛ በኋላ ደግሞ እንደዚህ ይላል። The Holy Spirit as who manifests ካለ በኋላ thus for Saint Gregory Nazianzen the Father is he who is true። እንደ ጎርጎሪዮስ ዘንዚናዙ ከሆነ ደግሞ አብ እውነት ነው። The Son is truth፣ እውነታው ደግሞ ልጅ ነው። And the Holy Spirit the Spirit of truth፣ መንፈስ ቅዱስ ደግሞ የእውነት መንፈስ ነው። ስለዚህ እነዚህን ሶስት ነገሮች ደግሞ ለይቶ አስቀምጧቸዋል ጎርጎሪዮስ ዘንዚናዙ። Okay፣ አሌቲኖስ ካይ አሌቲያ ካይ ኒውማ ቴስ አሌቲያስ፣ አሌቲኖስ ካይ አሌቲያ ካይ ኒውማ ቴስ አሌቲያስ። Okay፣ just ይሄኛውን ለፍ። According to Saint Gregory of Nyssa, the source of power is the Father። እንደ ጎርጎሪዮስ ዘኑሲስ ከሆነ the source of power አብ ነው። የ power ኡ የዚህ የ creative act power ምንጩ ማን ነው? አብ ነው። ከዛ በኋላ እንደዚህ ማለት ያስቀምጠዋል። The source of the power is the Father, the power of the Father is the Son። የአብ ኃይል ደግሞ ማን ነው? ወልድ። የአብ ኃይል ደግሞ ማን ነው? ወልድ። እሺ፣ the power of the Father is the Son። Okay፣ የመጀመሪያው የኃይሉ ምንጭ ማን ነው? አብ ነው። ከዛ በኋላ የአባት ደግሞ power ልጁ ነው። ከዛስ the spirit of power is the Holy Spirit። የዚህ ሁሉ power መንፈስ ደግሞ መንፈስ ቅዱስ ነው። የዚህ ሁሉ power መንፈስ ደግሞ መንፈስ ቅዱስ ነው። ስለዚህ ሶስቱም በ creative act ላይ የየራሳቸው relational attribute አላቸው። So ኢየሱስን እዚህ ጋር መጥተህ አባት እንዳትለው የሚያደርግ ንግግር አለ። አባት እንዳትለው የሚያደርግ ንግግር አለ። Okay፣ አባት እንዳትለው የሚያደርግ ንግግር አለ። The very name of the word Logos attributed to the Son is itself primarily a designation of economic order. ስለዚህ ቃል የተባለው በ economic order ውስጥ ልጁ ነው፣ አባቱ አይደለም አይደል? ቃል የተባለው ልጁ ነው። ስለዚህ አብን እንደ አባት የምንጠራበት ቦታ አለ። ልጅን ደግሞ እንደ ወልድ ይህን አደረገ ብለን የምንጠራበት ቦታ አለ። በዚህ በ economic Trinity ውስጥ the source of the Father is the Son ብለህ ልትመጣ አትችልም አባቶች ፊት ለፊት። Okay፣ እነ ጎርጎሪዮስ ዘኑሲስ ፊት ለፊት The source of the power is the Son, hence the Son is the Father ምናምን ብለህ የምትመጣበት ምንም አይነት እድል የለም። እንግዲህ ይሄ economical Trinity ነው እንጂ የዚህ የ ontological Trinity ጉዳይ ብቻ creative act ላይ እንዴት ነው act ያደረጉት፣ በፍጥረት ላይ እንዴት ነው act ያደረጉት የሚለውን ሀሳብ ነው። ስለዚህ economic Trinity ላይ መጥተህ ኢየሱስ አባት ነው ምናምን ብለህ የሆነ ነገር ልትፈጥር የምትችልበት አግባብ የለህም። በነገረ ድህነቱ ላይ ኤፌሶን ምዕራፍ 1 ላይ እንደተቀመጠው ማለት ነው። በነገረ ድህነቱ ላይ ኤፌሶን ምዕራፍ 1 ላይ እንደተቀመጠው አብ በልጁ በኩል እኛን adopt አድርጎናል። Okay፣ አብ እኛን በልጁ በኩል adopt አድርጎናል። ስለዚህ የማን adopted ልጆች ነን ሲባል የአብ adopted ልጆች ነን። በማን? በልጁ በኩል የአብ adopted ልጆች ነን። ምክንያቱም በልጁ በበጎ ፈቃዱ እንደወደደ ለሱ ልጆች እንድንሆን አስቀድሞ መርጦናልና በማለት ስለሚናገር፣ ስለዚህ adopted ልጆች ነን። ለማን? ለአብ adopted ልጆች ነን። በማን? በልጁ በኩል። Okay፣ በማን ታትመን? በመንፈስ ቅዱስ በኩል ታትመን። ስለዚህ በዚህ ስፍራ ላይ አባታችን ብለን ማንን ነው ልንጠራ የሚገባው? ይህንን እነ John of Damascus ም እነ ቄርሎስ ዘኢየሩሳሌምም ጭምር የሚጋሩት ሀሳብ ነው። በዚህ ስፍራ ላይ ደግሞ እነ ቭላዲሚር ሎስኪም ጭምር በዚህ መንገድ ያስቀምጡታል። Okay፣ በ creative act ላይ ያለው ነገር። ስለዚህ እንግዲህ ኢየሱስ ክርስቶስን አባት የማንልበት እዚህ economical Trinity ላይ እስካሁን ባየነው ማለት ነው፣ ኢየሱስ ክርስቶስን አባት የማንልበት አግባብ አለ ማለት ነው። ስለዚህ ኢየሱስን አባት የማንልበት የሆነ አግባብ ካለ economic Trinity ውስጥ ኢየሱስ አባት ነው ብለን የምንጠራበትን ያንን aspect በትክክል ማስቀመጥ አለብን። Trinitarian aspect ላይ መተን፣ okay፣ በ economic Trinity Trinitarian aspect ላይ መተን አይ ኢየሱስማ አባት ነው የማንልበት የሆነ አግባብ ስላለ፣ okay፣ ይህን ካልን በኋላ ታዲያ ኢየሱስ አባት አይባልም ማለት ነው የሚል ጥያቄ ይነሳል። No፣ ኢየሱስ አባት ሊባል ይችላል። ነገር ግን ሶስቱም አካላት አንዱን መለኮታዊ ባህሪ የጋራ ባህሪያቸው ስላደረጉ፣ አንዱ መለኮታዊ ባህሪ የጋራ ባህሪያቸው ስለሆነ እንደ provider ነቱ ጌታ ኢየሱስ ክርስቶስ አባት ልንለው እንችላለን። Okay፣ ኢየሱስ ክርስቶስን እንደ providence አባት ልንለው እንችላለን። አባት ልንለው እንችላለን። ስለዚህ ኢየሱስ ክርስቶስ ያደረገውን ነገር ሁሉ ያደረገው ከአንዱ የመለኮት ፈቃድ የተነሳ ነው። ከዛ የመለኮት energy የተነሳ ነው ያደረገውን ሁሉ ያደረገው። የሆነው ሁሉ የሆነው ከዛ መለኮታዊ ፈቃድ አንጻር እንደመሆኑ፣ ከዛ አቅርቦት፣ ከዛ መለኮታዊ መግቦት የተነሳ ኢየሱስን አባቴ እለዋለሁ። ማንም ይከለክለኝ? ማንም አይከለክለኝ። Okay፣ ከመጀመሪያ ጀምሮ ስናወራ የነበረው እሱን ነው። ኢየሱስን አባት የማንልባቸው aspect ኦች አሉ። በፍጥረት ውስጥ ሁሉ originate የሆነው ከአብ በወልድ በኩል በመንፈስ ቅዱስ ኃይል ነው። Okay፣ ስለዚህ እዚህ ጋር ኢየሱስን አባት የማንልበት የሆነ አግባብ አለ። የዳንነው፣ ዳግም የተወለድነው በአባት ፈቃድ ለእሱ ልጆች እንድንሆን በልጁ አምነን በመንፈሱ ታትመን ነው። Okay፣ adopted የተደረግነው በዛ ነው። በእነዚህ አግባቦች ውስጥ ኢየሱስ ክርስቶስን አባት ልንለው አንችልም። አባት ልንል የምንችልበት ግን መንገድ አለ። ኢየሱስ ሞቶልናል። ኢየሱስ ከሞት ተነሳና የቤተ ክርስቲያን ራስ ሆነ። ስለዚህ በዚህ ምክንያት አባቴ ልለው እችላለሁ። Okay፣ ከዚህ መለኮታዊ መግቦት የተነሳ አባቴ ልለው እችላለሁ። Okay፣ ስለዚህ በ Trinitarian aspect ውስጥ ይህንን በትክክል መረዳት ያስፈልጋል። ከዚህ መለኮታዊ መግቦት የተነሳ ኢየሱስን አባት ማለት ይቻላል። Okay፣ ሲሉትም ኖረዋል። አሁንም እስቲ እንደው Father ታድሮስ ማላቲ ከሰሞኑን በጣም እየተጠቀምኳቸው ነው። ምክንያቱም አንደኛ በጣም ድንቅ ሰው ናቸው። በጣም የወደድኳቸው ሰው ናቸው Father ታድሮስ ማላቲ። ለማንኛውም ግን በዕብራውያን መልእክት ማብራሪያቸው ላይ አንዴ ላውጣው። በዕብራውያን መልእክት ማብራሪያቸው ላይ ደግሞ የሚነግሩን ነገር አለ። ስለ ኢየሱስ ክርስቶስ አባትነት የሚነግሩን ነገር አለ። በዚህ sense of course እኔም አባቴ ልለው እችላለሁ። So ምንድን ነው የሚሉት? እስቲ ስለ አባትነቱ በዚህ ጉዳይ ላይ ምንድን ነው የሚሉት? እስቲ ይህንን ይላሉ። As representative of፣ የትኛውን ነው እየጠቀስን ያለ ነው? የዕብራውያን ምዕራፍ 1 ላይ ያለውን ማለት ነው። ብዙ ምዕራፍ 2 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ የሚለው ማለት ነው። እዛ ቦታ ላይ እነሆ እኔ እግዚአብሔር የሰጠኝንም ልጆች ብሎ የሚናገር ሀሳብ ስላለ፣ እግዚአብሔር የሰጠኝ ልጆች የሚለው በተለይ ብዙ ልጆችን ወደ ክብር ሲያመጣ ሲል ልጆቹ ከስጋና ደም ስለሚካፈሉ ብሎ ሲናገር፣ እነዚህን ሁሉ ነገሮች ሲናገር ልጆቹ ብሎ actually his sons አይደለም the sons ብሎ ነው የሚናገረው። ከአብ የተቀበላቸው ልጆች ኢየሱስ አሉት። በምን መንገድ ተቀበላቸው የሚለውን ነገር ነው የሚያስረዱት። So እንደዚህ ብሎ ያስቀምጡታል። As representative of humanity and as first born brother to the believers። በዛ ስፍራ ላይ አባት ብቻ ሳይሆን ወንድምም ነው የተባለው። ስለዚህ ኢየሱስ ወንድም በተባለበት በዛው sense አባትም ተብሏል።
Okay፣ ይህንን ነው Father ታድሮስ ማላቲ የሚያስቀምጡት። As representative of humanity and as first born brother to the believers, the Son relied obediently to the Father on the Father። Okay፣ ስለዚህ እንደ humanity representative፣ እንደ ሰብአዊነት፣ እንደ ሰዎች ተወካይ፣ እንደ ወኪል፣ and as first born brother፣ እንደ መጀመሪያ ወንድም፣ እንደ በኩር ወንድም፣ to the believers፣ ለአማኞች እንደ በኩር ወንድም፣ the Son relied obediently to the Father። Okay, the Son relied obediently on the Father። ልጅ ምን ያደርጋል? ወልድ ምን ያደርጋል? በአባት ላይ ምን ያደርጋል? ይደገፋል። Obediently በአባት ላይ ይደገፋል። Thus we are considered children of the obedience to God። ስለዚህ እኛ ምን እንሆናለን? We are considered children of obedience to God። የመታዘዝ ልጆች፣ ለእግዚአብሔር የመታዘዝ ልጆች ተብለን እንጠራለን። After we were rebellious slaves። Okay፣ እንደ መጀመሪያ አመፀኛ ልጆች ነበርን፣ ባሪያዎች፣ no, slaves፣ ባሪያዎች ነበርን። አሁንስ ለእግዚአብሔር በክርስቶስ መታዘዝ ምክንያት ለእግዚአብሔር ምን ሆነናል? ምን ተደርገን ተቆጥረናል ማለት ነው? የመታዘዝ ልጆች ተደርገን ተቆጥረናል። Okay፣ የመታዘዝ ልጆች ተደርገን ተቆጥረናል። The Son takes us to the bosom of his Father። ልጁ ምን አደረገን አለ? Okay፣ ልጁ ምን አደረገን አለ? ወደ አባቱ እቅፍ ወሰደን። ልጁ ወደ አባቱ እቅፍ ወሰደን። Through the road of obedience of the Son to his Father። ይሄ እኔ ሳወራ እንደው ዝም ብሎ ስለ ትምህርት ምናምን ብቻ ሳይሆን በጣም የሚደንቀኝ እውነት ነው። Incarnation በጣም የሚደንቅ ነገር ነው። ነገረ ክርስቶስ ስታጠኑ እዚህ ከሙስሊሞች ጋር ስለምንወያይ ምናምን ኢየሱስ አምላክ ነው ምናምን ብለን እንወያያለን። Yeah፣ የእሱን divinity በደንብ ማውራት ስላለብን ማለት ነው። ወደ incarnation ስትመጡ guys እጅግ በጣም የሚደንቅ ነገር ነው የምትመለከቱት። ጥቂት እላቸዋለሁ ወደ በኋላ ላይ። ለማንኛውም ግን እንደዚህ ይላል፣ The Son takes us to the bosom of his Father through the road of obedience of the Son to his Father, the obedience of the unique love, the obedience of the one will with his Father, the matter which all creation is unable to reach without the Son. ከልጁ በስተቀር ፍጥረት ሊደርስበት የማይችል የሆነ ከፍታ ነበረ። ሊደረስበት የማይችል የሆነ ከፍታ ነበር። ኢየሱስ ታዘዘና በመታዘዝ በሱ ላይ ተደገፈና በጣም በጣም አመፀኛ የሆነን ባሪያዎች፣ ለአመፅ ባሪያዎች የሆነውን በመታዘዝ የእሱ ልጆች አደረገን። ወደ አባቱ እቅፍ ልጁ ወሰደን። Okay፣ አሁን ለእኛ የበኩር ወንድም ከመሆኑ የተነሳ በዚህ በ incarnation የሆነው ነገር እሱ ነው። በስጋዌ የሆነው ነገር እሱ ነው። ይሄን ወስደው ነው እኛም ልጆች ነን እሱም ልጅ ነው የሚሉን ይሄን ወስደው ነው። እኛ adopted ልጆች ነን፣ እሱ የባህሪ ልጅ ነው። እዚህ ስፍራ ላይ ግን ኢየሱስ ክርስቶስ ስለ ኃጢአታችን የሞተው ጌታ ኢየሱስ በ incarnation ያደረገው እሱን ነው። በአባቱ ላይ ያለምንም መግደርደር ያለምንም ማመቻመች በመታዘዝ ተደገፈና በዛ መታዘዝ እኛን የመታዘዝ ልጆች፣ ለእግዚአብሔር የመታዘዝ ልጆች አደረገንና ወደ አባቱ እቅፍ ወሰደን። ይሄ unique የሆነ ማንም ሰው ሊደርስበት የማይችል ከፍታ፣ ልጁ ካልታዘዘ በስተቀር ማንም ሊደርስበት የማይችል ከፍታ ነበር። ወደዛ ወሰደን በማለት ይናገር። Okay, because we could not obey the Father without going through the new life which we have in the Son። ስለዚህ እኛ አባትን አብን ልንታዘዘው አንችልም ነበር። Okay፣ አብን ልንታዘዘው አንችልም ነበር። ልንታዘዘው የቻልነው በዚህ መንገድ ብቻ ስለሆነ፣ okay፣ ልንታዘዘው የቻልነው በልጁ ባለን ህይወት ምክንያት ነው። Our obedience to the Father is through our obedience to the Son። የእኛ መታዘዝ፣ ለአብ ያለን መታዘዝ ለወልድ ባለን መታዘዝ በኩል ነው የተደረገው። Okay, Father ታድሮስ ማላቲ በዚህ መንገድ ያስቀምጣሉ። ለአብ ያለን መታዘዝ ለወልድ ባለን መታዘዝ በኩል ነው የተደረገው። Okay፣ ለወልድ ባለን መታዘዝ በኩል ነው የተደረገው። Opening the road of obedience። ስለዚህ ለወልድ ስንታዘዝ ያንን የመታዘዝ መንገድ፣ ለአብ ያለንን የመታዘዝ መንገድ ምን ሆነ? ተከፈተልን። Okay፣ ለአብ ያለን ያ የመታዘዝ መንገድ ተከፈተልን። ስለዚህ ለልጁ ባደረግነው መታዘዝ፣ በዛ የመታዘዝ መንገድ ልጁ ወደ አባቱ እቅፍ ወሰደን። ልጁ ወደ አባቱ እቅፍ ወሰደን። የ incarnation ትልቁ ሚስጥር ያለው እዚህ ጋር ነው። Okay፣ የ incarnation የስጋዌ ትልቁ ሚስጥር ያለው እዚህ ጋር ነው። ለማንኛውም እንቀጥል። For the apostle says through the Lord, here I am and the children whom God has given me። ሐዋርያው እንደዚህ ይላል፣ እነሆ እኔ እግዚአብሔርም የሰጠኝ ልጆች ብሎ አሁን መጣራት ይችላል። Okay፣ ኢየሱስ እንደዚህ ይላል። ሐዋርያው ይሄንን አስቀመጠ። እነሆ እኔ እግዚአብሔር የሰጠኝ ልጆች፣ ምክንያቱም በመታዘዜ ውስጥ፣ ለአባቴ በመታዘዜ ውስጥ፣ okay፣ እንደ sense ነው ያለው፣ ለአባቴ በመታዘዝ ውስጥ፣ okay፣ እኔ እነሱን ወደ አባቴ እቅፍ ለመውሰድ ያንን መንገድ ከፍቼላቸዋለሁ።
ያንን መንገድ ከፍቼላችኋለሁ። Okay። ስለዚህ ያ መንገድ ሲከፈት ደግሞ ለልጁ ባለን መታዘዝ ውስጥ ለአባት መታዘዝ የምንችልበትን አቅም አግኝተናል። ስለዚህ እሱ በጣም እንትን ነው። Okay guys፣ ይቅርታ እንዴ live ኣችን ሊዘጋ ነው። Okay፣ ተመልሻለሁ። እሺ፣ ከዛ ጆን ክሪሶስቶምን በዚህ መንገድ ይጠቅሱታል። Comments saying, "Here he shows himself as a father as previously he showed himself as a heir, a brother." Sorry, here he shows himself as a father as previously he showed himself as a father as previously he showed himself as a brother. So መጀመሪያ ዮሐንስ አፈወርቅ እንደዚህ ብሎ ይናገራል። ታድሮስ ማላቲ መጀመሪያ ራሱን ልክ እንደ ወንድም እንዳሳየ ሁሉ አሁን ደግሞ ራሱን እንደምን አሳየ? እንደ አባት አሳየ። Okay፣ ምክንያቱም ለሱ ባለን መታዘዝ በኩል ለአብ ወደ መታዘዝ መንገድ ውስጥ ስለገባን መጀመሪያ እንደ ወንድም ራሱን ያሳየው ጌታ ኢየሱስ አሁን ደግሞ እንደ አባት ራሱን አሳየ። እንደ አባት ራሱን አሳየ። ከዛ እንቀጥል። His brotherhood and his fatherhood to us declare our fellowship in him. የእሱ ወንድምነትና አባትነቱ ከሱ ጋር ያለንን ያንን ህብረት declare አደረገልን። ያንን ህብረት ይፋ አደረገልን። ያንን ህብረት አወጀልን። Okay። ስለዚህ ወንድምነቱና አባትነቱ የማይነጣጠሉ ነገሮች ናቸው። ወንድምነቱ በ incarnation ኑ ያደረገውን ነገር የሚያሳይ ነው። ስለዚህ ለእኛ ኢየሱስ ontologically ያ በፊት ከመጀመሪያ ጀምሮ ወንድም ነበረ ምናምን አይደለም የምንለው። ወንድምነቱ በ incarnation የሆነ ነው። ልክ ኢየሱስ ክርስቶስ ሰው ሆኖ ሲመጣ ለእኛ ወንድማችን፣ ታላቅ ወንድማችን ተብሎ ተጠራ። በዛው መንፈስ ነው አባት ተብሎ የተጠራው። በዛው መንፈስ ነው አባት ተብሎ የተጠራው። Okay, so we may enjoy victory over death which dominated us by his accepting death for us. Okay፣ ስለዚህ ስለኛ ሞትን ስለተቀበለ እኛ ምን አደረግን? በሞት ላይ victory አገኘን፣ ድልን አገኘን። Okay፣ ስለዚህ ይሄ ከኢየሱስ ክርስቶስ humility ጋር የተገናኘ ነገር ነው። ከኢየሱስ ክርስቶስ ዝቅታ ጋር የተገናኘ ነገር ነው። መጀመሪያ ዝቅ ብሎ ሲመጣ ወንድምነቱን እንዳሳየን እንደዛ ለሱ በመታዘዝ ውስጥ ለአብ መታዘዝ ስላለን እኛ ደግሞ ይሄ providence ስላለ ምንድነን? እኛ የኢየሱስ ልጆች ነን። ኢየሱስን አባት ብለን መጥራት እንችላለን ማለት ነው። ምክንያቱም በሱ መታዘዝ ውስጥ ወስዶን ወደ አብ እቅፍ ስላስገባን። ስለዚህ ኢየሱስ በዚህ ምክንያት አባት ሊባል ይችላል። ከ providence የተነሳ፣ ከዚህ ከመለኮታዊ መግቦት የተነሳ ኢየሱስ አባታችን ይባላል ስንል ይሄ ነው። ነገር ግን economic Trinity በጣም ሰፊ ሀሳብ ስለሆነ በ economic Trinity ውስጥ Trinitarian aspect ይዘን ከመጣን ኢየሱስ ክርስቶስ የእግዚአብሔር ልጅ ቤዛችን አዳኛችን ሆኖ ይመጣና እኛን ለአባቱ በሞቱ በኩል adopt ያደረገን፣ okay፣ የአብ adopted ልጆች እንድንሆን ያደረገን ሆኖ ይመጣል ማለት ነው። Okay፣ ይሄ በጣም መታወቅ ያለበት ነገር ነው። በ creative act ም ውስጥ ሁሉ ነገር ከአብ generate ይሆንና በወልድ በኩል በመንፈስ ቅዱስ ኃይል የሚሰራ ሆኖ ይመጣል። ስለዚህ በፍጥረት ውስጥም አብ አባት የተባለው originator processor ስለሆነ ነው። Okay፣ ቅድም እንዳነበብነው ማለት ነው። ቭላዲሚር ሎስኪ እንደነገረን ማለት ነው። እንግዲህ በዚህ ውስጥ የምንመለከተው ነገር አለ። ኢየሱስ ክርስቶስን አባት የምንልበትና አባት የማንልበት aspect አለ። አባት በማንልበት ልክ በማንልበት በዛ aspect ኢየሱስን አባት ብለን ከጠራን Only Jesus እየሆንን ያለ ነው። ስለዚህ Only Jesus ከመሆን ጌታ ይሰውራችሁ። አሜን ነው። Okay። ስለዚህ ኢየሱስ ክርስቶስ አባት ተብሎ በማይጠራበት aspect አባት ተብሎ መጠራት የለበትም። So ontologically ም በ economic Trinity ውስጥም ኢየሱስ አባት ልንለው አንችልም ስንል ይሄንን እያለ ነው። ግን ደግሞ ኢየሱስ ክርስቶስ አባት የሚባልበት ሌላ aspect የለም እያልን አይደለም። ቅድም ባነሳነው ከዚህ ከመለኮታዊ መግቦት አንጻር፣ ከዛ will አንጻር፣ በዛ አንድ ፈቃድ እኛን ወደ አብ ስላቀረበን ኢየሱስን አባት እንለዋለን። Okay፣ ወደዛ ስላቀረበን አባት እንለዋለን። ያ ዝቅታ ራሱ አባት አስብሎታል። ያ የወረደበት ዝቅታ ወንድም እንዳስባለው እንደዛ አባትም አስብሎታል። የአባትነት ከ providence የተነሳ ያለ metaphoric አባትነት ነው ስንል ይሄንን እያለን ያለ ነው እንጂ ኢየሱስ ክርስቶስ እንደው አባትነቱ ምንም በፍጥረት ላይ አባት ሊባል አይችልም እያልን አይደለም። ስለዚህ አሁን እንግዲህ በጣም ግራ የተጋባችሁ ሰዎች ካላችሁ እያልን ያለነው ነገር ይሄ ነው። ልጠቅልለውና ትንሽ 5 ደቂቃ ልስበካችሁ። ኢየሱስ ክርስቶስን አባት እንለዋለን። ኢየሱስ ክርስቶስን at the same time አባት አንለው። አባት የማንልበት የሆነ aspect አለ። አባት የምንልበት ደግሞ የሆነ መንገድ አለ። ስለዚህ ኢየሱስ ክርስቶስን አባት የማንልበት መንገድ ምንድን ነው ሲባል በዚህ በ ontological Trinity ውስጥ ምን ጊዜም ቢሆን አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። አይደለ አይደል guys? እሱ ለማንም አይጠፋም። ወደ economic Trinity ስንመጣ ደግሞ በፍጥረት ውስጥ ሁሉ ነገር process የሆነው ከአብ በወልድ በኩል በመንፈስ ቅዱስ ኃይል ስለሆነ፣ ስለዚህ በዚህ ምክንያት አባት ማን ነው? አብ ነው። Okay፣ ልጁ ምንድን ነው ያደረገው? በዛ ውስጥ የአባት ኃይል ሆኖ ያ የ creative act ኡ agent ሆኖ ሰርቷል። መንፈስ ቅዱስ ደግሞ የዛ manifest አድራጊ ሆኖ ተገልጧል። Okay፣ ውበት የሰጣቸው እሱ ነው እንላለን። በ salvation ም ውስጥ አብ በልጁ ሞት እኛን adopt አድርጎናል። የአብ adopted ልጆች ነን። በማን? በልጁ በኩል። Okay። ስለዚህ ይሄ በመንፈስ ቅዱስ ታትመን የሚለው አብሮ ይመጣል። ይሄ ኤፌሶን ምዕራፍ 1 ላይ የምናገኘው ነው ማለት ነው። ስለዚህ በ salvation እና በ creative act ውስጥ ኢየሱስን አባት የማንልበት aspect አለ። እንዴት አባት እንለዋለን? ኢየሱስ ክርስቶስ ለእኛ ዝቅ ብሎ መጥቶ እንደ ታላቅ ወንድማችን ከኛ ስጋን ተካፍሎ ከኛ ጋር okay አንድ የሚያደርገው ያንን ሰብአዊ ባህሪ ይዞ ስለመጣ ታላቅ ወንድም እንለዋለን። እኛን በዛ በታላቅ ወንድምነት ውስጥ ደግሞ ወደ አባቱ እቅፍ በመታዘዝ ውስጥ ስለወሰደን አባት ብለን ልንጠራው እንችላለን። ወንድም ብለን እንደምንጠራው ሁሉ በዚህ መለኮታዊ providence ውስጥ አባት ብለን ልንጠራው እንችላለን። ስለዚህ Trinitarian aspect ኡ ይሄ ነው። በነገራችን ላይ ኦርቶዶክሳውያን ይሄንን አይቃወሙትም። Real ኦርቶዶክሳውያን ይሄንን አይቃወሙትም። ይሄን የሚቃወም ኦርቶዶክሳዊ ካለ I'm sorry። Okay፣ እንግዲህ ጳውሎስ ፈቃዱ እየተነሳ ጳውሎስ ፈቃዱም ኢየሱስ አባት አይደለም ብሏል ምናምን ሲባል ነበር እና ጳውሎስ ፈቃዱን አንብበው ስለጨረሱልን አላነብላችሁም አለኝ። ላንብብላችሁ ግን ጊዜ ላለመጨረስ አላነብላችሁም። So በዚህ Trinitarian aspect ውስጥ ኢየሱስን አባት ልንል አንችልም ነው የጳውሎስ ፈቃዱም ንግግር። በዚህ aspect ውስጥ ኢየሱስን አባት ልንል አንችልም። ኢየሱስ እንደ እግዚአብሔር ልጅ በተገለጠበት በዛ aspect ውስጥ አባት ልንለው አንችልም። በዛ Trinitarian aspect ውስጥ ነው። ስለዚህ እያሳየን ያለው perspective እሱን ስለሆነ በዛ መንገድ መረዳቱ መልካም ነው ብዬ አስባለሁ። So ይህንን የተናገርከው ለማን ነው ካላችሁ፣ ይህን የተናገርኩት ጥያቄዎች በጣም በውስጥ እየመጡ ነበር። ኢየሱስን አባት አይደለም ብለሃል እንዴ? አይ ቪዲዮውን ተመልከቱት። ቪዲዮውን ካዩት በኋላ ስለዚህ ነገር እስቲ ግልጽ አድርግልን። ለተወሰናችሁ ሰዎች በቴሌግራም ግልጽ አድርጌያለሁ፣ በውስጥ ግልጽ አድርጌያለሁ። ከዛ በተረፈ ግን ጥያቄ ለሆነባችሁ ሰዎች መታስረዳ መታስረዳ የሚል ነገር በጣም ነበር እና እንደ መታስረዳ ለማንኛውም እንዲህ ቤት ስንከፍት መታችሁ መማር ትችላላችሁ ወገኖች። ማንም ቤት ሄደን አናስረዳም። ምክንያቱም ይሄ ኦርቶዶክሱም ፕሮቴስታንቱም የሚያምነው እውነት ስለሆነ ማለት ነው። በዚህ energia distinction ውስጥ በካቶሊክ እና በኦርቶዶክስ መካከል distinction እንዳለ፣ ልዩነት እንዳለ እናውቃለን፣ Trinity ው ላይ ማለት ነው። ነገር ግን እዛ ውስጥ ጠልቀን ሳንገባ even በ economic Trinity ውስጥ ኢየሱስ አባት ሊባል የማይችልበት aspect እንዳለ ብቻ ማሳየት ስለሆነ ሀሳባችን ማስረጃውን አቅርበን እንግዲህ የ Eastern Orthodox ሊቃን ራሱ እንዴት እንደሚመለከቱት አቅርበን እንትን ብለነዋል። Father ታድሮስ ማላቲንም ደግሞ ተመልክተናቸዋል። አባት ሲባል እንዴት ነው የሚለው እንስማማለን። So በዚህ ውስጥ እኛ አባት የሚባለው በዛ ውስጥ ማን ነው? አብ ነው። ከዛስ ኢየሱስ ግን አባት ሊባል የሚችልበት የሆነ aspect አለ። እሱንም አስቀምጠናል። ከዚህ ሁሉ በኋላ ኧረ ስህተት ነው፣ ልክ አይደላችሁም፣ ፕሮቴስታንቱ ኢየሱስን አባት ነው ብሏል። ፕሮቴስታንቱ አባት አይደለም ብሏል። ፕሮቴስታንቱ ኢየሱስን አባት አይደለም ብሏል የምትሉ ሰዎች እንደው ቁጭ ብላችሁ ቤት ከፍታችሁ የምታወሩ ሰዎች debate ነው። አሁንም ልድገመው፣ debate ነው እና እኛ ከእናንተ ጋር ስንጫጫው አንከርምም። Debate ኑና እንግዲህ ልክ አይደለም የምትሉትን ነገር አስረዱን። ከዛ ደግሞ እኛ ልክ ናችሁ፣ okay ልክ ናችሁ በዚህ ጉዳይ ላይ ብለን ምሁራኖቻችሁን እንጠቅስና እናንተ ልክ አይደላችሁም በምትሉን ነገር ላይ ደግሞ የራሳችንን መከላከያ እናቀርባለን። ግን እስቲ ኑና በማስረጃ ይሄን አሁን ያወራሁትን ነገር ልክ አይደላችሁም በሉን፣ ልክ አይደላችሁም በሉን። Okay ልትሉን አትችሉም። ምክንያቱም ይሄ በኦርቶዶክስም በፕሮቴስታንቱም የሚታመንበት ነገር ነው። በተወሰነ distinction በካቶሊኩም ጭምር የሚታመን ነገር ነው። Anyway, economic Trinity ን ከሆነ ነገር ጋር መቀየጥ ጥሩ አይደለም። አንድ ሰው ነበረ ካርል ራነር economic Trinity is immanent Trinity ያለ፣ immanent Trinity is economic Trinity ያለ እና ቀላቀላቸው እና ችግር ውስጥ ገባ ማለት ነው። እንደዛ አይነቱን ቅልቅልም እኛ አንፈቅድም፣ አንሰራውም። ለማንኛውም ግን ይሄ ያልኩት ነገር በቂ ነው ብዬ አስባለሁ። ነገር ግን ስለዚህ ጉዳይ ስናወራ ኢየሱስ ክርስቶስ አባት ነው አባት አይደለም፣ ወንድም ነው ወንድም አይደለም ከሚለው ነገር ያለፈ ነገር መጽሐፍ ቅዱስ ላይ ተገልጧል። እሱም የኢየሱስ ክርስቶስ ስጋዌ፣ የኢየሱስ ክርስቶስ incarnation ነው። እዛ ላይ እጅግ በጣም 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 serious ልንሆን ያስፈልጋል። Okay፣ በጣም serious ልንሆን ያስፈልጋል። ብዙ ልጆችን ወደ ክብር ሊያመጣ እሱ ከኛ ጋር በስጋና ደም ተካፈለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስትመለከቱ ቃል ስጋ ሆነ ይላል። ጸጋና እውነትን ተመልቶ በእኛ አደረ ብሎ ይናገራል። ቃል ስጋ ሆነ። ያ አምላክ ያልነው እግዚአብሔር ከእግዚአብሔር ጋር ይኖር የነበረ ራሱ አምላክ የሆነ ራሱ እግዚአብሔር የሆነ ያልነው ስጋ ሆነ፣ ሰው ሆነና ጸጋና እውነትን ተመልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየናል። ያ unique የሆነ አንድ ልጅ፣ ያ monogenes፣ ያ ከሱ በስተቀር እሱን የሚመስል የሌለው የእግዚአብሔር ልጅ መጣና okay እሱ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አሳየናል። Okay ክብሩ ያኔ ጀመረ አይልም። የልጅነት ክብሩ ያኔ አልጀመረም። ነገር ግን በፊት ከዘላለም ዘመናት ጀምሮ የነበረውን ያንን የልጅነት ክብር አሳየን፣ ገለጠልናል። ቁጥር 18 ላይ ወረደና መቼም ቢሆን እግዚአብሔርን ያየው አንድም የለም አለ። ከዛስ በገዛ እቅፉ ያለ አንድ ልጁ እሱ ተረከው። በገዛ እቅፉ ያለ አንድ ልጁ እሱ ተረከዋል። Okay ምንድን ነው የተተረከልን? አብ ተተረከልን። Okay አብ ተተረከልን። Wow! እንግዲህ እግዚአብሔር እጅ አለው፣ እግር አለው፣ አፍንጫውን ይመስላል አይደለም አይደል ያለን። ታዲያ ምንድን ነው የተረከልን? የእግዚአብሔርን ባህሪ ገለጠልን። አባቱ ምን እንደሚመስል አሳየን። አፍቃሪ አባት መሆኑን አሳየን። ወዳጅ አባት መሆኑን አሳየን። ኃጢአተኛን የማይጥል ግን እየተከተለ የገባበት ጉድጓድ ውስጥ ገብቶ የሚያወጣ ሩሩ አባት መሆኑን ገለጠልን። ፍቅሩን ነው የገለጠልን። Okay ለዛ ነው የዕብራውያኑ ጸሐፊ ዕብራውያን ምዕራፍ 1 ላይ ከጥንት ዘመን ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮን አሁን ደግሞ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል። ምዕራፍ 2 ላይ መጣና እንዲህ ያለውን መዳን ቸል ብንለው እንዴት እናመልጣለን ብሎ ተናገረ። እንዲህ ያለውን መዳን ቸል ልንለው አንችልም አለ። ለምን? ይሄ እኮ አስቀድሞ የተነገረው የተመሰከረለት ነገር ነው የተገለጠው አለ። ያ የእግዚአብሔር ፍቅር የተነገረው በሱ ነው። እግዚአብሔር ወዳችኋለሁ ያለን በኢየሱስ ክርስቶስ incarnation በኩል፣ በኢየሱስ ክርስቶስ ስጋዌ በኩል ነው። እና የኔ መምህር ዶክተር እስክንድር ይባላል። እና ዶክተር እስክንድር አንድ ነገር ይላል። ነገረ ክርስቶስ incarnation ንና ስጋዌንና resurrection ትንሣኤን ከረሳ፣ incarnation ና ትንሣኤ ላይ፣ ስጋዌና ትንሣኤ ላይ የተሳሳተ ነገር ካመጣ ነገረ ክርስቶስ እሱ ነገረ ክርስቶስ አይደለም። በትክክል ይህን መግለጽ ያልቻለ ነገረ ክርስቶስ ነገረ ክርስቶስ አይደለም ይላል። እና በነገረ ክርስቶስ ውስጥ በጣም ወርቃማ ሆኖ ያገኘሁት ነገር ደግሞ እኔ ስጋዌ። አያችሁ፣ እግዚአብሔር በጣም ይወደናል። እግዚአብሔር በጣም የሚወደን ይሄ አምላክ፣ እጅግ በጣም የሚወደን ይህ ጌታ ፍቅሩን የገለጠልን ልጁን በመላክ ነው። አባቱን ተረከው ሲል ይሄንን ፍቅሩን የገለጠልን እሱን በመላክ ነው። እግዚአብሔር መልአክ ልኮ ወዳችኋለሁ አላለንም። እግዚአብሔር የሆነ ነቢይ ልኮ ወዳችኋለሁ በላቸው አላለ። እስቲ ሂድ ሙትላቸው አላለም። ነገር ግን እግዚአብሔር ፍቅሩን የመጨረሻ ሊናገርለት የሚችለው በእቅፉ ያለ አንድ ልጅ ነው። ሁሉ ያለው አምላክ ያለውን ሰጠን። ሁሉ ያለው ጌታ ያለውን ልጁን ሰጠን። ገብቷችኋል? ምንም ሳይኖራችሁ አንዷን ነገር መስጠት አንድ ነገር ነው። ሁሉ በምድር ላይ ሁሉ ያለው አንዱን መልአክ አስነስቶ ሂድና ሙትላቸው ማለት የሚችለው አምላክ፣ ያንን ሊል የሚችለው በመፍራት በመንቀጥቀጥ የሚታዘዙት የሚገዙለት ጌታ እግዚአብሔር ልጁን ላከው። ልጁን ላከውና እንደሚወደን ነገረን። ባህሪውን ገለጠልን። ፍቅር መሆኑን ገለጠልን። Okay፣ በክርስቶስ የተነገረው ነገር እጅግ በጣም ኃያል የሚሆንበት ምክንያት እሱ ነው። እግዚአብሔር ፍቅሩን የገለጠልን በልጁ በኢየሱስ ክርስቶስ ነው። እግዚአብሔር ፍቅሩን የገለጠልን በልጁ በኢየሱስ ክርስቶስ ነው። ሌላ ፍቅሩን ሊገልጥለት የሚችል ስለሌለ ማለት ነው። ሌላ መውደዱን ሊገልጥለት የሚችል ስለሌለ ማለት ነው። ሌላ እኛን ወደ አብ እቅፍ አንስቶ ሊወስደን የሚችል፣ እስከ መጨረሻ ታዞ እኛን ወደ አብ መታዘዝ ሊያመጣን የሚችል ማንም ስለሌለ፣ ስለዚህ ሁሉ ያለው ጌታ ነገር ግን ያለው ልዩ ነገር ሰጠን። ካሉት ነገሮች ውስጥ የሆነ ነገር መርጦ አልሰጠንም። ሁሉ ነገር process የሆነው በወልድ በኩል ነው። ሁሉ ነገር ደግሞ ወደ manifestation የመጣው በመንፈስ ቅዱስ በኩል ነው። ደግሞስ በድህነት ውስጥ ኢየሱስ ክርስቶስ ስለሞተልን እኛ የአብ ልጆች ተብለናል። በልጁ ሞት እኛ adopted sons ነን። ነገር ግን የባህሪ ልጆች ግን አይደለንም። በባህሪ ልጁ በክርስቶስ በኩል ግን እሱ adopt አድርጎናል። ስለዚህ ይሄ የአብ ልጆች አስብሎናል። እንግዲህ እነዚህን ሁሉ እንመለከትና ወደ ኢየሱስ ክርስቶስ ስንመጣ ግን ድንቅ ነገር እንመለከታለን ማለት ነው።
ኢየሱስ ክርስቶስ አባታችን ሊባል ይቻላል። ምክንያቱም መለኮታዊ መግቦቱ አባት ሊያሰኘው ስለሚችል፣ so ይህንን መመልከት እጅግ በጣም ወሳኝ ነገር ነው። ይህንን ካልን በኋላ አይ ይሄ ነገር ልክ አይደለም፣ እናንተ እኮ ልክ አይደላችሁም የምትሉን ሰዎች debate ነው በአጭሩ። Debate ጠርተናቸዋል። Debate ኑና አስረዱን። ቤት ከፍቶ የሆነ የሆነ ነገር ማለት ምንም አያስፈልግም። እና ይሄ የተናገርኩት ነገር ዛሬ ለነሱ አይደለም። እኔ አንድ ቪዲዮ ሰርቻለሁ፣ ለነሱ አንድ ቪዲዮ ሰርቻለሁ። ይህን የተናገርኩት ዛሬ እንደው ለዚህ ጉዳይ መልስ ያስፈልገዋል እና clear አድርግልን ለሚሉ ሰዎች ነው ይህን የተናገርኩት። So በዚህ መንገድ እናስቀምጠዋለን። ጸጋና ሰላም ይብዛላችሁ። ኤፒግኖሲስ ካለ አንድ ቁጥር ጻፍልኝና ተኛ ሀሳብ መጥተው የጠየቁ ልጆች ነበሩ። እንደነዚህ አይነት ልጆች ካሉ እንቀበላለን። እነዛኞቹ ፕሮቴስታንቶች ኢየሱስን አባት አይባልም ብለዋል ምናምን ያሉት ይምጡ፣ live ይምጡ፣ እነሱ post ይምጡና ይወያዩ። ማለት በጣም በትዕቢት ምናምን የምንናገር እንዳይመስላችሁ፣ በጣም በፍርሃት እና ደግሞ በጣም በትህትና ነው የማወራው። እንደው የሆነ ነጥብ ይዞ ለመሮጥ apologetics እንዲህ ሲሆን በጣም በጣም ይደብራል። እውነት ጌታ ነው የምላችሁ። Really እኔ እንደዚህ ብለሃል ለተባልኩት ነገር መልስ መስጠት ስለሚገባኝ ያንኑ ያልኩትን ነገር በእርግጠኝነት እና በማስረጃ ይዞ መጥቶ የሚጠይቅ ሰው ካለ መጠየቅ ይችላል። ስላሴ አባት አይባልም ብለሃል፣ ኢየሱስ አባት አይባልም ብለሃል እኮ ከምን aspect ነው ያልኩት በዛ ውስጥ okay። እና ለ Only Jesus እኮ አሁን እናንተ ያላችሁትን ብሎ ይከሳል። So ረጋ ብሎ ማሰቡ መልካም ነው ብዬ አስባለሁ በዚህ ጉዳይ ላይ። እና ዕቅበተ እምነት ስንሰራ አንደኛ ይዘን አንሩጥ፣ የሆነ ነገር ይዘን አንሩጥ፣ ጥሩ አይደለም። Really የተባለውን ነገር መጀመሪያ ሰምቶ ማውራት በጣም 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 ያስፈልጋል። ሁለተኛ ደግሞ እንደው የምንከራከርበትን ነገር ማወቅ አለብን። ለእኛና ለኦርቶዶክስ ስላሴ ላይ ቁጭ ብሎ መከራከር አይመጥንም፣ ትክክልም ነው ብዬ አላስብም። እኛና ኦርቶዶክስ ቁጭ ብለን እንደው አንድ ላይ ቁጭ ብለን anti Trinitarian የሆኑትን እምነቶች ስንሞግት ነው የሚያምርብን ራሱ ማለት ነው። እና እዛ የደረስን አይመስለኝም ገና የሆነች ነገር ይዘን እየሮጥን ስለሆነ። ለማንኛውም እግዚአብሔር ይማራቸው፣ ይምጡ፣ ከውስጥ ይምጡ፣ እስቲ እናውራበት፣ እንወያይበት። ዝም ብሎ ቤት ከፍቶ 10 ቀን ሙሉ ማውራት፣ 10 ቀን ሙሉ ላወራበት እችል ነበርና ጠብቄ ጠብቄ ዛሬ ያወራሁት በምክንያት ነው። 10 ጊዜ አይወራም አንድ ነገር፣ አንድ ጊዜ ታወራዋለህ፣ ጥያቄ ሲኖር ትመልሳለህ። በየቤቱ ሲጠሩኝ ነበር እንዴ፣ ኧረ ቆይ በቃ ቤት እከፍታለሁ ነው በቃ እዛ ትማራለህ። ማንኛውም ግን እውነታው ይሄ ነው። Anyway አሁን ጥያቄ ያላቸው ሰዎች ይግቡና እንትን እናድርግ።
እሺ፣ በጣም ስለደከመህ እኔም አዋዋልህን በደንብ ስለማቅ ለሁለት ሰዎች ብቻ እድል ብሰጥ ምን ይመስልሃል?
Okay።
እሺ፣ በጣም ጥያቄ ያለኝ፣ በጣም ወሳኝ ጥያቄ ነው ያለኝ ዛሬ ከተነሳው ርዕስ ጋር ብቻ በተገናኘ የሚል ሰው ካለ አንድ ቁጥር ጻፉልኝ። ምክንያቱም በጣም ብዙ guest request ነው ያለው።
ይስቃል።
እሺ፣ ሌላ ሰው አለ? ሌላ ሰው አለ? አንድ ሰው ብቻ የመጨረሻ እድሉን የሚጠቀም ማለት ነው።
እንትን የሚሆን እንትን አልነበረም። በእርግጥ እውነት ለመናገር ማለት ነው። ይልቁንም ግን ይህንን ላሰማና የሚሰማ ከሆነ ይሄ የሚሰማ ከሆነ ይህንን እንሰማለን።
መንፈስ ቅዱስ መንፈስ ነው እንጂ ምስል እንዴት ይቀርጽበታል ብዬ በቃ ሚካኤልን ገብርኤልንም ያየው የለም ብዬ
ይሰማል።
ከምናብ ከጽንሰ ሀሳብ ከሆነ ነገር፣ ለምሳሌ የሆነ የተጻፈ ነገር ስናይ ያን ነገር ስዕላዊ አድርገን ማስቀመጥ። By the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ፣ እነዚህም ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴ ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ።
ራእይ ዮሐንስ ምዕራፍ 6 ሶስት ሽማግሌዎች ነበሩ ብሏል።
አራቱም አቅጣጫ
እየሰማችሁት ነው አይደለ?
አንድ ፊቱ የአንበሳ፣ አንድ ፊቱ
እንግዲህ እኛ እናንሳ እ?
ዴቭ ና ቆይ አንዴ ይቅርታ። ዴቭ ና ተመለስ። አይ ዴቭን
እኛ እኛ እናንሳ ካለንና እንግዲህ የስላሴን ትምህርት እንቸት ካለን መልሶ እኛኑ ነው እንትኑ የሚሆነው ማለት ነው።
ዴቭ ና ተመለስ።
አሳልፎ ይህንን ትምህርት ለጠላት መስጠት ነው እና ስለዚህ የስላሴን ትምህርት በአግባቡ የምንይዘው ጉዳይ ነው እና በእልህ ለማሸነፍ ብለን የምንጠቀም ፖለቲካ የሚሰራበት አይደለም፣ እንደ እውነቱ ከሆነ የስላሴ ትምህርት ማለት ነው። ምክንያቱም ይህን የስላሴ ትምህርት የነሱ እዚህ አሁን ላይ ያለችው ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም የሰራችው። ሙያዊ ስም ሰጥተውት ገና ያኔ በሁለተኛው መቶ ክፍለ ዘመን ላይ የተሰራ የአባቶች ትምህርት ነው። በጋራ ልንጠበቀው ነው የሚገባው እስከ ቱባው። Okay። እሺ፣ ይቅርታ ስራ ላይም ስላለ ነው እና
ተሳስቼ ከሆነ ግን ሶስት ሽማግሌዎች ነው ያለው።
ሶስት ሽማግሌዎች ያለው ማለት ነው።
ሶስት ሽማግሌዎች በዙፋኑ ላይ አሉ ብሎ ነው እንግዲህ ያለው ማለት ነው። በፍጹም ማለት ይሄ ሊወቀስ ከተገባ ይሄ ትምህርት እና እንደዚህ አይነት ትልልቅ ጉድፍ ይዘው ትክክለኛ የሆነውን የአንተን ትምህርት ፖለቲካ ሊሰሩበት ማውጣታቸው በጣም ቅር አሰኝቶኛል ማለት ነው። ቃሊሻ አስገባኝ ያልኩ ይሄንን።
እስኪ like እስኪ ድገመው ድምፁን አስቼ።
ተመለስ ያልኩ ለዚህ ነው።
አንዴ ድገመው እስኪ፣ አንዴ ድገመው እስኪ። አልሰማሁትም ነው ምንድን ነው ያለው? ራእይ ስንት ነው ያለው? አንዴ ሊው
ራእይ ምዕራፍ 4 ቁጥር 6 ያለውን ማለት ነው። እሱ እንትኑ ስለ አራቱ እንስሳቶች የተናገረውን ነው እና ግን እሱ
የሰው አንድ ፊቱ ደግሞ የንስር
ቆይ ወደኋላ ልመልሰው።
ቅርጽ ያላቸው።
እታች ፖለቲካ ምናምን የሚል እያነበብኩ ነው ልበል። እኔ ፖለቲካ እየሰራሁ አይደለም። ስንትም በልልኝ።
ንድፈ ሀሳቡን የምታገኘው ከመጽሐፍ ቅዱስ ነው።
ቆይ ወደኋላ ልመልሰው አንዴ።
አንበሳ መልክ ያለው ብሎ መጽሐፍ ቅዱስ ከነገረ
30 ሰከንድ እስቲ።
ተቋረጠ።
ወልድም መንፈስ ቅዱስም እዛ ስዕል ላይ ግን ሶስት ሰዎች ተደርገው የተሳለ አለ አይደለ? አሁን ከሱ ራሱ ለእኔ አሁን comfort አይሰጠኝም። እሱ ፊት ሄጄ የመቆም comfort የለኝም።
ስለ ሶስቱ ስዕል ነው የምትጠይቀው ልጅቷ።
ምስል እንዴት ይጨረስለታል ብዬ በቃ አስቤያለሁ። ለራሴ ሚካኤልን ገብርኤልን ያየው ብዬ አስቤያለሁ።
ይቆራረጣል። Okay፣ ለልደተ ቃል ስላሴዎች ማለት ከ24ቱ ሽማግሌዎች ሶስቱ ናቸው። 21ዱ ምንድን ናቸው?
ግራ
እኔ እሱን ለማለት እኮ ነው። በደንብ ለመስማት።
ልኬልሃለሁ ቃልዬ በዋትሳፕ ላይ።
ዋትሳፕ ላይ ላክ። እስቲ እንየው። እሺ፣ ዋትሳፕ ላይ ከተላከ
ቃሌ ለእኔ ላከውና እኔ በቪዲዮ ልክፈተው እዚሁ።
Okay፣ እሺ፣ አንዴ download ላድርገውና በቴሌግራም ላክልሃል። አንተ
Link ኡን ብቻ ላክልኝ፣ ችግር የለም።
Link አይደለም።
Okay።
አንዴ ይቅርታ፣ እንግዳ የለንም። በቃ እዚህ እንቀጥል ወደ ሌላ።
እንግዶች አሉ ሲገቡ ብዙዎቹ።
Okay፣ እንትን እያደረገልኝ አይደለም፣ እየሰራልኝ እንደዚሁ ላሰማችሁ ነው።
እሺ።
አንዴ አያይዘህ መልስልኝ፣ ይቅርታ። የስላሴ
ሚሳል ሚካኤል ጣዖት እንዳለ እግዚአብሔር መልአክ ነው። ጣዖት
ግን ሚካኤልን ያየው አለ። አሁን እንደዚህ አይነት ነው picture ኡ ተብሎ ለእኔ ጥያቄ ፈጠሩልኝ ነው። እሱ ባካችሁ ስጠይቃችሁ
በጣም ጥሩ።
ይሰማል guys?
ወንድሜ ወደዚህ ብታስጠጋው።
ይሰማል። አዎ፣ ግን ጠጋ አድርገው ወደዚያ።
አሁን ለምሳሌ አንዴ አያይዘህ መልስልኝ፣ ይቅርታ።
አሁንስ ይሰማል?
በደንብ ይሰማል። አዎ።
የስላሴ ምስለ ስዕል አሁን በጣም ጥያቄ የፈጠረብኝ ስለሆነ ማለት ነው። ስላሴ አንድም ሶስትም ናቸው። አብን ያየው የለም፣ አንድ ልጁ ተረከው ነው የሚለው እና ወልድም መንፈስ ቅዱስም እዛ ስዕል ላይ ግን ሶስት ሰዎች ተደርገው የተሳለ አለ አይደለ? አሁን ከሱ ራሱ ለእኔ አሁን comfort አይሰጠኝም። እሱ ፊት ሄጄ የመቆም comfort የለኝም ለእኔ ማለት ነው።
ምክንያቱም እንደ ሌላ ነገር ነው የማስበው። መንፈስ ቅዱስ መንፈስ ነው እንጂ ምስል እንዴት ይቀረጽለታል ብዬ
ሀሳብ ከሆነ ነገር ለምሳሌ የሆነ የተጻፈ ነገር ስናይ ያን ነገር ስዕላዊ አድርገን ማስቀመጥ by the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ እነዚህን ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴ ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ፣ ሶስት ሰዎች በአራቱም አቅጣጫ አንድ ፊቱ የላም፣ አንድ ፊቱ የአንበሳ፣ አንድ ፊቱ የሰው፣ አንድ ፊቱ ደግሞ የንስር ቅርጽ ያላቸው በአራቱም መንበር ዙሪያ ነበሩ ይላል።
ቆይ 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 ቆይ፣ አቁሞ እስኪ አቁሞ አቁሞ።
ወየው።
ሶስቱ ሽማግሌ ስል የብርጭቆ ባህር ነበር። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ነው የሚለው። የምን ሶስት ሽማግሌዎች ነው?
እሺ እንደገና
ደግሞ ሽማግሌዎቹን ደግሞ እኮ አብራራቸው።
ሶስት ሽማግሌ የለም እንጂ ራእይ ላይ።
አይ አይደለም፣ ይኸውልህ ሶስት ሽማግሌዎች ብሎ ማለት ነው የአራቱ እንስሶቹን እያብራራ ያለውና አራቱ እንስሶቹ እንደሆነ አላወቀም እንጂ አራቱ እንስሶቹም እንደሆነ አላወቀም።
ያ እኮ ሽማግሌ
እና ከዛ ቀጠለበትና አንዱ ሽማግሌ ላም ነው፣ አንዱ ሽማግሌ ንስር ነው አለ። ኧረ ኧረ ተው።
በሉ እስቲ ቆይ አሁን ልድገምላቸው።
ስናይ ያን ነገር ስዕላዊ አድርገን ማስቀመጥ by the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ እነዚህን ነገሮች የያዘ ስዕላዊ የሆኑ የመጽሐፍ አንበሳን ለመሳል ማየት አይጠበቅብህም። የአንበሳ መልክ ካለ የአንበሳ መልክ መሳል ከመጽሐፍ ቅዱስ አውጥቶ ልክ እንደዛው በዙፋኑ ላይ ለተቀመጠው የሚል ጽንሰ ሀሳብ መጽሐፍ ቅዱስ ከሰጠ ያንን ስዕላዊ ማድረግ አይከብድም።
Guys ይበቃል።
ለምሳሌ ክርስቶስ በመስቀል ላይ ተሰቀለ የሚል ጽሑፍ ብታደርግ
ይበቃቸው። የስላሴ
ቆይ ቆይ ቆይ፣ አንደኛ ምን እናውጣ መሰለህ? አንደኛ ጥቅሱ በጣም በቃ ይኸው መጽሐፍ ቅዱስ በጣም ቀላል መልስ ነው። መጽሐፍ ቅዱስ ስዕላዊ ገለጻ አለው፣ እንደዚህ እንደዚህ ገለጻ አለው፣ እንደዚህ narration አለው። ስለዚህ ይሄን ነገር ስለናል። እስኪ evidence አለ ወይ? አዎ፣ ራዕይ ምዕራፍ 4 ቁጥር 6 ላይ ሶስቱ ሽማግሌዎች አንደኛው ላም ነው፣ አንደኛው ንስር ነው። Are you serious ማለት እንዴ? እዚህ ጋር ስለ አራቱ እንስሶች የሚያወራውን ክፍል ስለ ሽማግሌዎች በዙፋን ላይ ደግሞ ተቀምጠዋል የሚል ነገር ነው የሚያስቀምጠውና ሽማግሌው ሶስቱ ከሆኑ 21ዱ እነማን ናቸው ምናምን እንበለው ወይስ እሽቶ አራቱ እንስሶችን ነው ሶስቱ ሽማግሌዎች አላቸውና አንዱ እንስሳ የት ሄደ? ምን እናድርግ? አይ ማለት እንደዚህ ብለን ማለት ይሄ ቃል አንተ ብትለው ኖሮ በስመ አብ በስመ አብ በቃ ይኸው የ sola scriptura ውድቀቱ ይሄ ነው ይለዋል። እና አይ ግን ይመቸው።
አይ ቃል ይሄንን ቀለል አድርገን የምናልፈው ጉዳይ አይመስለኝም። በእርግጥ ለዚህ ቪዲዮ ሰርተን ጊዜያችንን ባናጠፍ ደስ ይለን ነበር፣ ግን ለሌሎች ሰዎች ስንል በደንብ ጥሩ ቪዲዮ እንሰራለታለን።
በጭራሽ።
ልደት ነው አይደል የመለሰው ይሄን?
አዎ።
አዎ፣ ልደት የመለሰው ነው። ምንድን ነው መታየት ያለበት ወንድሞች፣ አሁን አንተ የኢፒ እንዳለው ይህንን ስህተት እኛ ሰርተን ቢሆን ኖሮ በሲኤንኤን ይለቀቃል፣ በቢቢሲ ይለቀቃል እንደምታውቁት፣ ምናልባትም ደግሞ ሌላ ዓለም ላይ ሁሉ ሊለቀቅ ይችላል። እና የእኛም ቤት ስህተት ነው ብለው ባወቁ ጊዜ ባሰቡ ጊዜ የሚሰሩት ፖለቲካ በጣም ማለት በቃ ሰዋዊ አይደለም። እና እናንተ ቤት እንደዚህ የሚሳሳቱ አሉ። እናንተ ግን ስለተሳሳታችሁ እኛ በስላሴ ትምህርት ላይ እኛ specially ላይ እኛ ፖለቲካ እንሰራ ይሄንን ያነሳ ነው ያመጣችሁት ነገር እናንተም ብዙ ሰዓት የሚያስነሳ አለ። እባካችሁ ተረጋጉ ለማለት ያለው ቃልየዋ።
እሺ አስቹ ተባረክ፣ እግዚአብሔር ይባርክ።
ይሄ እኮ ስህተት እኮ አይደለም። ከድጡ ወደ ማጡ የሚባለው ነገር ይሄ ነው። በቃ ለማብራራት ሄዶ ጥቅሱንም አላወቁም፣ ጥቅሱንም ደግሞ አበላሽቶ ነው ሲተረጉም የነበረውና።
ጣዖት
ሚካኤልን ያየው አለ። አሁን እንደዚህ አይነት ነው picture ኡ ተብሎ ለእኔ ጥያቄ ፈጠረ። እባካችሁ ስጠይቃችሁ
በጣም ጥሩ።
ያየው አሁን ለምሳሌ አንዴ አያይዝ መልስልኝ፣ ይቅርታ።
በጣም ጥሩ።
የስላሴ ምስለ ስዕል አሁን በጣም ጥያቄ የፈጠረብኝ ስለሆነ ማለት ነው። ስላሴ አንድም ሶስት
Sorry.
ናቸው። አብን ያየው የለም፣ አንድ ልጁ ተረከው ነው የሚለው እና ወልድም መንፈስ ቅዱስም እዛ ስዕል ላይ ግን ሶስት ሰዎች ተደርገው የተሳለ አለ አይደለ? አሁን ከሱ ራሱ ለእኔ አሁን comfort አይሰጠኝም። እሱ ፊት ሄጄ የመቆም comfort የለኝም ለእኔ ማለት ነው። ምክንያቱም እንደ ሌላ ነገር ነው ማስበው። መንፈስ ቅዱስ መንፈስ ነው እንጂ ምስል እንዴት ይቀረጽለታል ብዬ በቃ አስቤያለሁ ለራሴ። ሚካኤልን ገብርኤልንም ያየው የለም ብዬ አስቤያለሁ። አስቤያለሁ ሳይሆን እንደዛ ነው እየተሰማኝ ያለው። ስለዚህ እሱን አንድ ላይ ይፈልጋሉ።
Okay፣ እዚሁ ጋር ምን በጣም ቀላል መልስ። ስለዚህ መጽሐፍ ቅዱስ ስዕላዊ የሆኑ ጽሁፎች የሉትም። ስዕል የሚነሳው ከጽንሰ ሀሳብ ነው አይደለ? ስዕል ከምናብ፣ ከጽንሰ ሀሳብ፣ ከሆነ ነገር፣ ለምሳሌ የሆነ የተጻፈ ነገር ስናይ ያን ነገር ስዕላዊ አድርገን ማስቀመጥ። By the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ፣ እነዚህን ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴን ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ፣ ሶስት ሰዎች በአራቱም አቅጣጫ አንድ ፊቱ የላም፣ አንድ ፊቱ የአንበሳ፣ አንድ ፊቱ የሰው፣ አንድ ፊቱ ደግሞ የንስር ቅርጽ ያላቸው በአራቱም መንበር ዙሪያ ነበሩ ይላል። አሁን ይህንን ስታይ የንስር ሲል ንስር መሳል ንድፈ ሀሳቡን የምታገኘው ከመጽሐፍ ቅዱስ ነው። የአንበሳ መልክ ያለው ብሎ መጽሐፍ ቅዱስ ከነገረ አንበሳን ለመሳል ማየት አይጠበቅብህም። የአንበሳ መልክ ካለ የአንበሳ መልክ መሳል ትችል ንድፈ ሀሳቡን ከመጽሐፍ ቅዱስ አውጥተህ። ልክ እንደዛው በዙፋኑ ላይ ለተቀመጠው የሚል ጽንሰ ሀሳብን መጽሐፍ ቅዱስ ከሰጠ ያንን ስዕላዊ ማድረግ አይከብድም። ለምሳሌ ክርስቶስ በመስቀል ላይ ተሰቀለ የሚል ጽሑፍ ብታደርግ ስዕላዊ ማድረግ አትችልም። ይሄንን የግድ ማየት ይኖርብሃል። ሲሰቀል አይኖርብህም።
ቃሌ
ለማስተካከል እንኳን ለማረም እንኳን አንድም ሰው እርምጃ አልወሰደም። ታማኝ አለመሆናቸውን ነው የሚያሳየው ማለት ነው። እንግዲህ especially ከእግዚአብሔር አኳያ አንድ ሰው ቆማለሁ ካለ ለእግዚአብሔር ታማኝ መሆን አለበት። እኔ እዚህ ጋር አያልፈኝም እና እዛ ቤት ስለ እግዚአብሔር መቆም የሚባል ነገር የለም። በጋራ እኛን መቃወም ነው። በቃ አለቀ። በጋራ እኛን መቃወም ነው። ቤተ ክርስቲያኒቷን ከማዳን አኳያ እንጂ ስለ ክርስቶስ ወይም ደግሞ ስለ እግዚአብሔር ደንታቸው አይደለም። እኔ እንዳየሁት ከሆነና ይሄ መስተካከል
እንግዲህ ዋናው ጉዳይ እውነት ሁል ጊዜ ከቃሉ ውስጥ የሚገኝ ነው። ሰው ራሱን በቃሉ መሰረት ይመዝናል እንጂ ለሌላ ነገር ታማኝ ሆኖ ቃሉን አያጣምም። አሁን የጠቀሰው ጥቅስ ስለምንም እንትን አይናገርም፣ ግን እንስሳ ምናምን ያለውንም ዮሐንስ ራሱ intention ኑ እንስሳ እዛ ጋር አየው ሲል ሲጽፈው ራሱ intention ኑ እንስሶቹን እንድንስላቸው አይደለም። So ስዕሎች በመጀመሪያዊቱ ቤተክርስቲያን በጣም ብዙ እንትን አድርገውናል፣ ብዙ ውለታ ውለዋል። ልክ ነው። ምክንያቱም ሰዎች ሲማሩ የነበረው በስዕል አማካኝነት ነው። መልእክት ሲለዋወጡ የነበረው በስዕል አማካኝነት ነው። ብዙ ታሪክ እዚህ የደረሰው በስዕል አማካኝነት ነው። So ስዕላት እንደው እንደቀላል በቃ አያስፈልግም ምናምን የምንላቸው ነገሮች አይደሉም። ነገር ግን ያ ማለት እንደው ስዕላትን ያገኘነውን ነገር፣ መጽሐፍ ቅዱስ ላይ ያገኘነውን ነገር ሁሉ ስለን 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 ከባለ ስዕሉ ረድኤት ለመጠየቅ በሚል ምክንያት እንትን የምናደርግበት አይደለም። ገብተን የሆነ ሌላ cultic ልምምድ ውስጥ የምንገባበት ጉዳይም አይደለም። So የመጀመሪያዎቹ ክርስቲያኖች ስዕል ይጠቀሙ ነበር። አዎ። የመጀመሪያዎቹ ክርስቲያኖች ለሳሉት ስዕል ይሰግዱ ነበር። ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። So አንዳንድ ጊዜ እንደው ቆም ብሎ ለቃሉ ታማኝ ሆኖ ማሰብ ጥሩ ነው። ለዚህኛው ቴዎሎጂ እንጂ ለቃሉ ታማኝ ስላልሆነ፣ ለ icon veneration እንጂ ልጅቷን ሲመልስላት ማለት ነው ለቃሉ ታማኝ ስላልሆነ ቃሉን ሳተው። ሶስት ሽማግሌ እንዳለው ዴቭ 21ዱን ትተናቸው ሌላ ሶስት ሽማግሌ አለ ብለን ካልቀነስንና ካላስቀመጥን በስተቀር እዛ ቦታ ላይ ስለ ሽማግሌዎች የተናገረው ነገር የለም። የሽማግሌዎቹን ታሪክ ከራእዩ የዚህ የአራቱ እንስሶች ሀሳብ ጋር አብሮ አገናኝቶታል። ሙሉ በሙሉ ቃሉን ስቶታል ማለት ነው። እና ብዙ ጊዜ ወደ መጥፎ ትምህርት የሚገባው በዚህ አይነቱ መንገድ ነው። ቃሉን የሳተበት ምክንያት መጀመሪያ ለእውነቱ ስላልታዘዘ ነው። ለስዕል የመስገድ mentality በራእየ ዮሐንስም የለም፣ በመጽሐፍ ቅዱስ ራሱ የለም። ለስዕል የመስገድ mentality በመጽሐፍ ቅዱስ ራሱ የለም። So በሙሉ መጽሐፍ ቅዱስ ውስጥ የሌለውን ነገር መጀመሪያ አምኖ ስለመጣ ቃሉን ለመሳት በጣም ቅርብ ሆነ ማለት ነው። So ከእንዲህ አይነቱ ነገር መጠበቅ ያስፈልጋል። ሁልጊዜ ለትምህርታችን መጀመሪያ እንትን መሆን አለብን፣ ታማኝ መሆን አለብን። ትምህርቱ ከኛ አስተሳሰብ አንጻር ሳይሆን ከቃሉ አንጻር የሚመዘንና የሚቀረጽ ስለሆነ ማለት ነው። እና ወንድማችን እንግዲህ እዚህ መቼ በዚህ ውስጥ እግዚአብሔር ለገለጠልን ነገር ታዘን ጨረስንና፣ okay። ስለዚህ ልክ ባልሆነው ነገር ላይ በቃ ልክ አይደለም ለሚለው ሀሳብ ቃሉን ተመርኩዘን መገዛት መቻል አለብን እንጂ የሌለ ሶስት ደግሞ ስለ ስላሴ ልንገርሽ ብሏት ነው ሶስት ሽማግሌ ያላትና ግራ ገባኝ። እንዴ ነገር ራዕየ ዮሐንስ ላይ ሶስት ሽማግሌ፣ ኧረ ተው ተው፣ እንደው እባካችሁ እግዚአብሔርን ፍሩ። ሰው እንኳን አትፈሩም፣ እግዚአብሔርን ፍሩ እንጂ። ለማንኛውም ጌታ ይርዳቸው። እንጨርስ መሰለኝ። ዴቭ።
አይ፣ ጥሩ ነገር ነው ያስቀምጥከውና just ቅዱሳን መጽሐፍት የማይሏቸው ነገሮች ራሱ የቤተክርስቲያን አባቶችን ስንመለከት አንዳንዶች እንደውም አባቶች ወደ ቤተክርስቲያን የሆነች ከተማ ሲደርስ እንደውም የሚያበራ ነገር ተመለከቱ። ከዛ ስፍራው ምን እንደሆነ ሲጠይቅ ቤተክርስቲያን ነች ምናምን ሲሉት ኦ ወደዛ ገብቶ ሊጸልይ ሲገባ የክርስቶስ ወይም የቅዱሳን አባቶች ስዕል የያዘ መጋረጃ አይቶ የቀዳደደው የቤተክርስቲያን አባት እዚህ ይላል እና ሬሳ መጠቅለያ አድርጌ የሰጧቸው ይላል። ከዛ ሁለተኛ ቤተክርስቲያን ውስጥ አለ እንዲህ የቅዱሳን ይሁን የክርስቶስ ኢየሱስ ምስልን እንዳታደርጉ እንዳታስቀምጡ ይላል። እና even ራሱ ለኤጲፋኔስ ይሄን ስትለው ምን ይልሃል ነው፣ ቅደደው ነው የሚልህ።
መጋረጃ ላከላቸው።
መጋረጃ አዲስ። ከዛ ሃይማኖታችንን ስለሚቃረን በየትኞቹም የክርስቶስ ቤተክርስቲያን ውስጥ እንደዚህ አይነት መጋረጃ እንዳይጠቀሙ እንድታዝ እለምንሃለሁ ካለ በኋላ ለአንተ ታማኝ የሆኑ የሚያገለግሉ ሰዎች የክርስቶስ ቤተክርስቲያንና ለአንተ የተገዙ ክርስቲያኖች የማይመጥኑ እንደዚህ ያሉ ጥፋቶች እንዲያስወግዱ ሊጠነቀቁ ይገባል ይለዋል። ስለዚህ አዲስ መጋረጃ ላከላቸው። ይህን ቀይሩ ይላቸዋል ማለት ነው። ሊሳግሪ አናብላታ ወደተባለችው ከተማ ደረስኩ። ከዛ እያለፍኩም እያለ እየተቃጠለ የሚያበራ ነገር ተመለከትኩ። ስፍራው ምን እንደሆነ ከጠየቅኩና ቤተክርስቲያን እንደሆነ ከተረዳው በኋላ ለመጸለይ ወደዛ ሲሄድ ይላል በቤተክርስቲያኑ በር ላይ የተሰቀለ ቀለም የተቀባና በስፌት የተሰራ መጋረጃ አገኘው ይላል። ምንም እንኳን ማን እንደሆነ በትክክል ባላስታውስም በላዩ ላይ የክርስቶስ ወይም ከቅዱሳን አንዱ ውስጥ የአንዱ ስዕልን ይዟል ተስሎበታል ይላል። ከዛ ይህን ባየው ጊዜ ከመጽሐፍ ቅዱስ አስተምሮ በተቃራኒ የሰው ስዕል በክርስቶስ ቤተክርስቲያን ውስጥ እንዴት ይሰቀል ብዬ በመቃወም በጫጭቄ ቀደድኩት። በዛ ያሉ ጠባቂዎች ለሬሳ መጠቅለያ የሆናቸው ዘንድ ለድሃ ሰዎች እንዲሰጡ አዘዝኳቸው ይላል። እንግዲህ ወረድ ብላችሁ ስታነቡት letter 51 ላይ ሲያስቀምጠ ኤጲፋኔስ እንደዚህ እያለ ነው የሚናገረው። በጣም ሰፊ የሆነ ሀሳብ ነው። ከዛ በኋላ አዲስ መጋረጃ ላኩላቸው ይላል። ስለዚህ የክርስቶስ ቤተክርስቲያን እንደዚህ አይነት ነገር እንድታደርግ አያስገድድም፣ እንደዚህ አይነት ነገር እንድታደርግ አያበረታታም። እና ስለዚህ ኤጲፋኔስ ምን ይላል? ቅደደው፣ ትቀደዋለህ ወይ? ልደተ ቃል ምናልባት እሱ approach እሱ ስለሆነ ማለት ነው። እንግዲህ ልጅቷ የጠየቀችው ጥያቄ ትክክል ነው። ኤጲፋኔስ ጋር ብትሄድ ቅደጁ ይላታል። ወይ ደግሞ የክርስቶስ ቤተክርስቲያን አይደለችም ይሄንን venerate የምታደርግለት ክርስቶስ ነው ብላ አምላክ ነው ብላ ወይ ስላሴ ናቸው ብላ የሚቀመጡ ከሆነ የክርስቶስ ቤተክርስቲያን አይደለችም ይላል ማለት ነው። ስለዚህ ለምንድን ነው ፕሮቴስታንት የሆንከው? የክርስቶስ ቤተክርስቲያን እንደዚህ አይነት ነገር ስለማትጠቀም። Okay። ስለዚህ ያለንበት ቤተክርስቲያን እንደዚህ አይነት ነገር አትጠቀምም። ስለዚህ icon veneration የሚያምን አንድ ሰው ፕሮቴስታንት አይሆንም። የማያምን ደግሞ የቤተክርስቲያን አባቶችን ይዞ ፕሮቴስታንት ይሆናል። ስለዚህ የቤተክርስቲያን አባቶች ለሆነ አጽም እንደዚህ እንደዚህ ይላሉ፣ ለዚህ አጽም እንደዚህ እንደዚህ respect ሰጥተዋል። የቤተክርስቲያን አባትን ለፕሮቴስታንት ወይስ ለዚህ የሚለው ነገር ይቀርባል። እስኪ ከዶግማዎቹ ጋር እንሂድና እስኪ አንተ ከምትቀበለው ቀኖና ከምትለው ዶግማ ከምትለው ጋር እንሂድና የቤተክርስቲያን አባቶች really ለፕሮቴስታንት ወይስ ለኦርቶዶክሲው ለካቶሊክሲቲው ለየትኛው ነው ብለህ ስንመለከት ቅደደው የሚልህን ነገር ይዘህ እንዴት ይሄ ቤተክርስቲያን አባት ለእኛ ነው የሚቀርበው ማለት ትንሽ ድፍረት አይሆንም ወይ? ይሄን ለማለት ነው ቃሌ።
ኤፒ፣ መጋረጃውን ነው ቅደደው ያለው ቅደደው ወይስ ደግሞ ስዕሉንም ጭምር ነው?
ስዕሉን ነው፣ መጋረጃውን አይደለም።
አደለ? Okay። እንደዛ ከሆነ አሁን እኔ በመደገፍ ደረጃ ምናምን ሳይሆን የአንድ ልጅ ሰሞኑን ስዕል ቀዶ በጣም በቃ ሰላማዊ ሰልፍ ሁሉ እያደረጉ ነው። ሰሞኑን አይታችሁ ከሆነ ማለት ትናንት ምናምን የሆኑ ከተማይ ብዙ ቦታዎች ላይ እንዳውም ሰላማዊ ሰልፍ እያደረጉ አመፅም እያነሳሱ አይነት ነገር ነው። አንድ ሰው የተክለ ሃይማኖትን ስዕል ቀዷል ብለው ማለት ነው። እና የአንድን ሰው እምነት በእርግጥ እንዲህ ዝም ብለህ ቀደ መቅደዱ ትክክል ነው ብሎ ባይባልም ግን ይህን ያህል ድረስ ግን የሚያስደርግ ነው ጉዳዩ ወይ ሌላ ነገር ካልሆነ በስተቀር እኛን የሚሰድቡን ነገር እናሳያቸው እንዴ? ከጳጳሶቻቸው ጀምሮ
Yeah፣ እንደዛ ያደረገ ሰው እንዳለ ሰማሁና በኋላ ላይ ቪዲዮንም ተመለከትኩት። በእርግጥ የምንኖረው አሁን 21ኛው ክፍለ ዘመን ላይ የምንኖረው ብዙ መስመር የተሰመረበት ዓለም ላይ ነው። So ማንን በምን በኩል ልታስቀየም እንደምትችል አይተህ ያንን ማስወገድ ያስፈልጋል። ለምሳሌ በቃ ኤጲፋኔስ አለ ዴቭ ቅደደው ብሏል፣ ቅደደው ብሏል አለ። ስለዚህ የምመክረው አሁን እኔ ከምትሰግድለት ብትቀደው ይሻላል። ይህ ምንም እንትን አይደለም። ግን አንስቼ እኔ አልቀድም፣ በእኔ እጅ አልቀድም፣ የእኔ አይደለም የእሱ ስለሆነ ከጠቀመው የያዘውና ይጠየቅበት፣ ካልጠቀመው ይቅደደው። ግን ዋናው point አሁን እዚህ ዘመን ላይ ተሆኖ በተለይ አሁን ያ ሰው የሰራውን ስራ መስራቱ አስፈላጊ አይደለም። ምክንያቱም እኛ ራሳችን የምንጠይቃቸው ጥያቄ መስመር እየተላለፋችሁ ነው እኛ ጋር የምትመጡት ነው። በእኛ መዝሙር የሚጨፍሩ ሰዎችን አይተናል እኮ አይደል? Just በጣም አስጠሊታ ጭፈራ የሚጨፍሩ ሰዎችን አይተናል። እንደዚሁም ደግሞ በቅርቡ የፕሮቴስታንቱ መጽሐፍ ቅዱስ የረከሰ ነው ብሏል። እዚሁ ቲክቶክ ላይ ያለ ሰው ማለት ነው። ቪዲዮ ሰርቼ debate ጠራሁት፣ እሱን ራሱ አልመጣም። የረከሰ ነው የምትለውን ይዘና ምናምን እና እንደው ከዚህ በኋላም ልጠራ እችላለሁ debate በግሌ፣ የቲቢትም የምንም የምንም አይደለም። እሺ guys፣ እንደዛ አይደለም። ግን ዝም ብሎ ቤት ከፍቶ ማውራት ቀላል ነው። ኑና እናውራ። በጣም ይሄ በጣም ጥሩ ግብዣ ነው። ኑና እናውራ እስቲ በጣም በጥሩ መንፈስ እናውራ ነው ዋናው ጉዳይ። ሰው ግን ያም ሰው የረከሰ ነው አለ። የረከሰውን ይዘህ መተህ እንወያይ ስንለው የለም ግን የረከሰ ነው አለ እና የእነሱን መጽሐፍ ቅዱስ አንስቼ የረከሰ ነው ብል it's በጣም bad ነገር፣ በጣም የሚያስጠላ ነገር። ቁርአንን አልልም፣ ቁርአንን አልልም፣ እንደዛ ማለት ነው። በቃ ይወክለኛል ካለ አልለውም። So ይወክለኛል ያለውን ስዕል መቅደዱ ጥሩ አይደለም፣ ልክ አይደለም። The same ግን እነሱም እያደረጉ ነው። The same እነሱም እያደረጉ ነው። So በቃ መጽሐፍ ቅዱሱን የኔ ያለውን መጽሐፍ ቅዱስ የረከሰ ነው ባለበት ቅጽበት ይሄ ሰው finished፣ የሆነ ነገር ሰርቷል፣ የሆነ መጥፎ ነገር ሰርቷል። በቃ ያን ስዕል መቅደድ እኮ ቀላል ነገር እኮ ነው፣ እንደው በዚህ አይነት ማለት ነው። ምክንያቱም እኔ የምመራበትን ይሄ መጽሐፍ ቅዱሴ ነው የምለውን ነገር የረከሰ ያለው፣ አዲሱ መደበኛ ትርጉም ነው ያለው፣ እንደዚህ ነው ያለው፣ ማብራሪያ ነው ያለው፣ ምናምን እንደዛ ነው ያለው ነው አይደለም። በቃ የእኔ identity የሆነውን ነገር ነው የረከሰ ብሎ የጠራው ማለት ነው። So ያን ነገር በማድረጉና በመሳደቡ የሰው ነገርን ሄዶ ተጋፍቶ በመንካቱ እነሱ ይበልጣሉ፣ እነሱ ይበልጣሉ። የገዛ መምህራኖቻቸው ናቸው ወጥተው ፕሮቴስታንት እንደ ፕሮቴስታንት መሀይም የለም ሲሉ የነበረው ማለት ነው። So ይሄ simply ከላይ ጀምሮ ከሊቅ እስከ ደቂቅ ድረስ ምን ያህል በንቀት እንደሚሄዱ፣ ምን ያህል ከዚህ ሰው ስዕሉን ከቀደደው ሰው ባልተናነሰ መንገድ እንደሚሄዱ የሚያሳይ ነው። ነገር ግን እኛ ክርስቲያኖች ነን። ክርስቲያን ክፉን በክፉ አይመልስም፣ ነገር ግን በመልካም ይመልሳል። ክፉን በክፉ አይቃወምም፣ ግን በመልካም መልስ ይሰጣል። ሲሰድቡት ይመርቃል። Okay፣ ሲረግሙት ይመርቃል። ሲያሳድዱት እሱ ለእነሱ ይጸልያል እንጂ በምንም አይነት ሁኔታ ክፉን በክፉ አይመልስም። ስለዚህ እኔ ክርስቲያን ነኝ፣ ክርስቲያን ነኝ። So ይሄ እንደ ክርስቲያን መመለስ ያለበት ነገር ነው፣ በእኛ side ማለት ነው። ግን እንደው እነሱ በራስህ ላይ እንዲደረግ የማትወደውን በሰው አታድርግ የሚለውን ቃል ረስተውታል። ቃሉን እንጠብቃለን ይላሉ እንጂ ቃሉን አይኖሩትም። ቃሉን የሚጠቅሱት ጥምቀትና ቅዱስ ቁርባን ላይ ብቻ ሲሆን ነው የሚጠቀሙት። ራሱ ይገርመኛል። እና ለማንኛውም ግን ይኸው በሌላውም በሌላውም እስቲ እንወያይበት። ኑ አትስደቡን፣ በሩቅ ሆናችሁ አታውሩ፣ እንደዚህ እንትን ብላችሁ ምናምን የሆነ ነገር ለቅማችሁ አትሩጡ። ቤት ከፍታችሁ ዝም ብሎ ማውራት ሳይሆን ኑና እንወያይ፣ እናውራ። በቃ ደግሞ ይሄ በትዕቢት ምናምን ሳይሆን በጣም በጣም በየዋህነት፣ ጌታ በሚያውቀው በጣም በጣም sincere በሆነ መንገድ፣ የሆነ አሸንፋለሁ ውይይቱ ምናምን በሚል መንገድ አይደለም። በቃ እስኪ እኔና እናንተ እናውራ፣ እኛና እናንተ እናውራ። ከዛ በኋላ ግን የሚማር ሰው ይማርበት፣ የሚማር ሰው ይማርበት። እኛ በምናወራው ውስጥ የሚማር ሰው ስላለ ማለት ነው። ስለዚህ የሚማር ሰው ይማርበት። ከዛ በተረፈ ግን ስዕሉን መቅደድም አግባብ አይደለም። ከሌላ side ያው ኤጲፋኒዎስ እንዳለው ቅድም ዴቭ
Thank you ቃል
ይቅርታ ወንድሜ አንዴ፣ አይ ቆይ፣ አሁን ቃል ያነሳው ሀሳብ ላይ መጽሐፍ ቅዱሱ ላይ የምር አይ ቃሌ seriously የእናንተ ጉዳይ ብቻ አይደለም።
እድል ልሰጥሽ ነው።
66ቱ መጽሐፍ ቅዱስ እኛም የምንቀበለው ነው እና እኔም እየሰማው ሰዓት በጣም እንትን ብዬ ነበረ እና ግን ምንድነው የምር 66ቱን መጽሐፍ ቅዱስ የረከሰ እያለ ሳይሆን ማን ነው እንደዛ እንዴት ነው ንግግሩ መሰለ፣ የአንድ ገድል ተነስቶ የእናንተ ገድል እንደዚህ ነው እንደዚህ ነው ምናምን ብሎ ሰው አንድ ሰው comment ላይ ይሳደባል እና ለዛ ሰው መልስ እየሰጠ ነው። አሁን አንተ ተነስተህ የኔን ቤተክርስቲያን የምትቀበለውን መጽሐፍ አንስተህ የረከሰ እንደዚህ የሆነ ምናምን ብለህ ስትናገር እኔም ተነስቼ የፕሮቴስታንቶች 66ቱ መጽሐፍ የረከሰ ነው ብዬ አምናለሁ ብዬ ብናገር እና topic ኡ ረጅም ነው።
66ቱ መጽሐፍ እርኩስ መጽሐፍ ነው ብዬ አምናለሁ። መጽሐፉ እርኩስ ነው። አዎ ለእኔ እርኩስ ነው። መጽሐፉ ቅድስና ያለው መጽሐፍ ነው ብዬ አላምንም። ቅድስና ያለው መጽሐፍ ነው ብዬ አላምንም። ቅድስና የለው ማለት የረከሰ መጽሐፍ ነው ማለት ነው።
ወንድማችን ፈለገ
የሚለውን represent ስላሴ ነው represent የሚያደርገው ብለን ስለምናምን ከዛ አንጻር ነው ራእይ ላይ ያለውን አንስቶ ከስላሴ ስዕል ጋር አያይዞ ሊያስረዳት የሞከረው ያንን ለማለት ነው። ምናልባት የቃላት ስህተት ሊኖር ይችላል።
Clarify እያደረግሽ ነው።
So ስለዚህ
አይ ቆይ ቆይ ቆይ።
እሱን ለማለት ነው።
ሰላምዬ፣ ከዮሐንስ ራእይ ላይ ሶስት ሽማግሌዎች እስቲ አምጪልን ከምዕራፍ 4።
ሶስት ሽማግሌዎች ያለው በእርግጠኝነት 24 ለማለት ተሳስቶ ነው፣ እሱን ተሳስቶ ነው ብዬ አስባለሁ።
እሺ፣ ከራእይ ምዕራፍ 4 ቁጥር 7
ግን ሶስት ቅዱስ ቅዱስ
24ቱን ሳይሆን
ከራእይ ምዕራፍ 4 ቁጥር 7 ሶስት 24ቱን ሽማግሌዎች አምጪልን። ሶስት ሽማግሌ ይቅር።
24ቱን ሽማግሌዎች ሳይሆን አራቱን እንስሳ ብሎ ገጸ ሰብ፣ ገጸ አንበሳ፣ ገጸ ንስር ምናምን እያለ ያብራራዋል አይደለም?
አይ ሽማግሌ ሽማግሌ እኮ ነው ያለው። ሶስት ሽማግሌ ነው እሱ ያለው።
No፣ ሶስት ሽማግሌ ብሎ አንዴ ቃል ስለ አራቱ ገጽ
Defend እያደረግሽ ያለሽ
አሰማት እስኪ።
ሰላምዬ በቃሽ።
Defend እያደረግሽ ያለሽ
ስላገኘሁት ነው ስለማውቀው ነው።
በቃ አሰሟትና በቃ ኤጲፋኒዎስ አንዴ አሰማትና ይብቃ።
አንዴ አሰማትና ራሷ አንብብታ በእሷ እንጨርስ።
አዎ።
በእሷ እንጨርስ።
አይ እኔ አንድ ነገር ተረድቻለሁ guys፣ ማለት በጣም በመልካም ልብ ነው እየጠየቅሽ ነው ያለሽው እና እየጠየቅሽ ሳይሆን ልትመልሽ እየሞከርሽ ያለሽው በጣም በመልካም ልብ ነው። በጣም አደንቀዋለሁ። By the way defend ለማድረግ የምትሞክሪው ሙከራ በጣም አደንቀዋለሁ፣ አከብረዋለሁ። ግን reality ው እሱ አይደለም። ቆይ ስሚ።
ሰው ልክፈተው።
አ
እሺ።
በጣም ጥሩ።
ያየው አሁን ለምሳሌ አንዴ አያይዘ መልስልኝ፣ ይቅርታ።
በጣም ጥሩ።
የስላሴ ምስለ ስዕል አሁን በጣም ጥያቄ የፈጠረብኝ ስለሆነ ማለት ነው።
ይሄንን በደንብ ልንነግርሽ እንፈልጋለን። አንቺም እንግዲህ እዛ ከሆንሽ እንደዚህ አይነት ነገሮችን እያየሽ ቅድም የተናገርሽው ነገር አለ። አሪዎስ በስንት ጣዕሙ ብለሻል ነው። በእርግጥ እንደዚህ አሪዎስ ምናምን አንለውም፣ እውነት ለመናገር እኔ አልለውም። ግን ይህን እንደዚህ አይነት ነገሮችን እያየሽ ዝም ባትይ፣ እውነተኛውን ሕይወት እንድትፈልጊ፣ እውነተኛውን ትምህርት እንድታነቢ፣ እንድታይ እንዲህ ወንድማዊ ምክራችንን እንለግስሻለን።
ሰዓቱ በጣም ስለሄደ ቃሌም ማረፍ ስላለበት ነገም ቀን ሙሉ ስራ ስላለው እንዲያርፍ ብንፈቅድለት ጥሩ ነው ብዬ አስባለሁ። አይመስልም ወንድምነት?
አዎ፣ አይ ማረፍ አለብኝ። እግዚአብሔር ይባርካችሁ በጣም።
ይጻፋል፣ ብድራት አለው። ላይም ሆናችሁ የምትናገሩ ቃልዬ፣ ሌሎችም ታችም tap tap እንደገና share እያደረጋችሁ ከአገልጋዮች ጋር በስጦታ ቢሆን በማበረታታት ቢሆን እየጸለያችሁ የምታበረታቱ ወንድሞች እህቶች፣ ቅዱሳን በሙሉ እግዚአብሔር ይባርካችሁ። እንጸልይና እንጨርሳለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን አንተን እናመሰግናለን። እግዚአብሔር ሆይ ይሄ ለእኛ እድል ነው፣ ስለ አንተ መናገር ለእኛ ትልቅ chance ነው። እግዚአብሔር ሆይ እናመሰግናለን። አሁንም ደግሞ ከዚህ በላይ እነ ቃልዬን እነ ክርስቲያንን ሌሎችንም ጌታ የዘላለም አምላክ መናገር የሚችሉበትን ቃልን መግለጥ የሚችሉበትን ጥበብ እንድትሰጣቸው በኢየሱስ ስም እኔ ጸልያለሁ። እስጢፋኖስ ይናገርበት የነበረውን ጥበብ ሊቋቋሙት እንዳልቻሉ፣ ጳውሎስ ገና ክርስትናን እንደተቀበለ እሱ ክርስቶስ እንደሆነ የሚናገሩትን ያሳጣቸው እንደነበር፣ በዛ ልክ በዛ ከፍታ ቃልን የመግለጽ እግዚአብሔር አምላክ ሆይ ከፍ ያለውን ደግሞ የሰውን ሐሳብ የሚመቱበት የቃላት ጥንካሬና የጸጋ ብዛት እንድትሰጣቸው እኔ በኢየሱስ ስም እጸልያለሁኝ። ቤተሰቦቻቸውን ባርክ፣ በጤና ባርካቸው፣ በፋይናንስም እንድትባረካቸው እኔ በኢየሱስ ክርስቶስ ስም እጸልያለሁ። ስለሰማህን እናመሰግናለን። በኢየሱስ ስም አሜን። ተባረኩ ቃልየዋ።